የሞቀ ህይወት እንዲኖሩ፣ ብርድ እንዳይነካቸው፣ لعلكم تصطلون አለ። ደፋ ቀና የሚሏል ለወላጆቹ ለቤተሰቦቹ ደፋ ቀና የሚል ወንድም እህት በሙሉ አላህ ህይወታቸውን ይባርክላቸው። የቤተሰባቸውን ህይወት ለማሞቅ ደፋ ቀና የሚሉ ስራቸውን አላህ ይባርክላቸው፣ ርዝቃቸውን አላህ ይባርክላቸው። ካሰቡት በላይ አላህ በቤታቸው በረካ ያኖርላቸው። ለቤተሰቦቻቸው መስዋዕት የሆኑ ሁሉ አላህ በመልካም አይኑ ይመልከታቸው። ወለሁ ኩሉ ሸይን ብለናል። ኸይር የተባለ ሁሉ ይስጣቸው። አሚን ያ ረበል ዓለሚን። ወንድ ልጅ አድጎ ሴት ልጅ አድጋ ለእናት ለአባቷ ለወላጆቹ ያልለፋ ያልደከመ ትርጉም የለውም፣ ትርጉም የለውም። ሁሉ ነገር የሚያምረው ከቤተሰብ ጋር ነው። ሁሉ ነገር ደስ የሚለው ቤተሰቦች ሞቀው ሞቋቸው ማየት ነው። እናት አባት፣ ወንድም እህት፣ ታናናሾች ሞቀው እነሱ ደስ ብሏቸው ስናይ በጣም ያስደስተናል። እና ይህንን ለምትታገሉ ወንድሞች እህቶች በሙሉ አላህ ይባርክላችሁ። ሙሳ ቤተሰቦቹን ለማሞቅ لعلكم تصطلون አለ፣ እንድትሞቁ አመጣለሁኝ አለ። فلما جاءها በስተመጨረሻ በመጣ ጊዜ ተመልከቱ። አሁን ይህንን አያ الله أكبر፣ የትም ቦታ ቁርአን ውስጥ አይገኝም፣ እዚህ ነው ያለው። فلما جاءها በስተመጨረሻ ሲመጣ نودي፣ فلما جاءها نودي ሱረቱ ጣሃ ላይም አለ። ከዚህ በኋላ ያለው አያ ነው የሌለው። نودي نودي ተጠራ ማለት ነው። ማን ነው ጠሪው? አይታወቅም። نودي ነው የሚለው። نودي مبني لما لم يسم فاعله ይባላል። لم يذكر فاعله፣ مبني لما لم يسم فاعله ማለት passive voice ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። نودي ተጠራ ይላል። ሙሳ ተብሎ ተጠራ። አስቡት፣ በጨለማ በምሽት ተራራ ላይ የማታውቁት ስፍራ ስማችሁ ቢጠራ፣ እኔ ስሜ ቢጠራ የለውም፣ በቃ አታገኙኝም። ተጠራ ስሙ نودي ይላል። ለምንድን ነው አላህ በ passive voice አድርጎ የሚነግረን? ተመልከቱ። በእንግሊዝኛ ቋንቋ active voice እና passive voice የሚባል ነገር አለ። በአረበኛ فعل مبني على المجهول የሚባል ነገር አለ። فعل مبني يذكر فاعله፣ ድርጊቱ ፈጻሚ የሚነገርና ማይነገር አለ። ምሳሌ ልስጣችሁ። ለምሳሌ an announcement has been given ብል በእንግሊዝኛ መግለጫ ተሰጥተዋል ማለት ነው። ይሄ መግለጫ ተሰጥቷል የሚለው an announcement has been given የሚለው አረፍተ ነገር passive voice ተብሎ ይጠራል። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ማን መግለጫ የሰጠው አይታወቅም። ነገር ግን the president has given an announcement ብል፣ ፕሬዚዳንቱ መግለጫ ሰጥተዋል ብል መግለጫ የሰጠው ፕሬዚዳንቱ ነው። So ድርጊቱ ተፈጻሚ ሲነገር active voice ነው፣ ሳይፈጸም ሲቀር ሳይነገር ሲቀር passive voice ነው። እዚህ ቦታ ላይ نودي የተባለ ተጠራል። ለምንድን ነው ተጠራ የተባለው? ምክንያቱም ሙሳ በወቅቱ ማን እንደሚጠራው አያውቅም። እኛ ነው ዛሬ የምናውቀው አላህ እንደጠራው እኮ በታሪኩ ውስጥ። ሙሳ ግን የመጀመሪያ experience ያደርገው ማን እንደሚጠራው አያውቅም። ስሙ ሲጠራ ነው የሰማው። ማን ነው ስሜን የሚያውቀው በዚህ ጨለማ? نودي። ከዛስ أن بورك من في النار ومن حولها። الله أكبر፣ በጣም የሚያምር ነው። أن بورك من في النار፣ بورك ተባረከ ይላል። አሁንም بورك مبني لما لم يسم فاعله ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ተባረከ ነው የሚለው። ባራኪው ማን ነው? አልነገረንም። ጠሪው ማን ነው? አልነገረንም። نودي أن بورك ተባረከ አለ። ማን ነው የተባረከው? من في النار በእሳቱ ውስጥ ያለው ተባረከ። ومن حولها በእሳቱ ዙሪያ ያሉ ሁሉ ተባርከዋሉ ይላል። ሙሳ ዓለይሂ ሰላም እሳቱን ሲጠጋው እሱ ያሰበው physical fire ነው። በአካል የምናውቀው የዚህ ዓለም ላይ ያለው የሚዳሰሰው የሚጨበጠውን እሳት ነው። የሚያቃጥለውን እሳት ነው የሚያውቀው። Physical fire ነው የሚያውቀው። ሲጠጋ ሲጠጋ እሳቱን በፍቅር እየጠራው እየሳበው እየሳበው ሳያስበው ለካ የእሳቱ መሀል ነው ያለው። بورك من في النار ነው የሚለው። من في النار وسط النار እሳቱ መሀል ላይ ያለው ተባረከ ነው የሚለው። ይሄ ብርሃን እሳት ብሎ ጠራው። إني آنست نارا አለ። ለሱ እሳት መስሎ ታየው እንጂ መለኮታዊ የሆነው ብርሃን ነው። የጌታ ኑር ነው። እሱ ያለው በጌታ ኑር መሃል ነው ያለው። የከበበው ሁሉ የጌታ ብርሃን ነው። የጌታ መለኮታዊ ኑር ነው። الله نور السماوات والأرض፣ የሰማይና የምድር ብርሃን ነው አላህ። ከዛ አላህ ምን አለው? እሱ በስጋ አይኑ እሳት መስሎ የታየው ነገር ግን በመለኮታዊ ብርሃን እቅፍ ውስጥ ያለው ሙሳ بورك من في النار፣ ስሙ ሲጠራ እዛ እሳት መሃል ሆኖ፣ መለኮታዊ ብርሃን ውስጥ ሆኖ بورك ተባረከ አለ። ተባረከ። አሁን ተመልከቱ፣ بوركت يا موسى አላለው። ሙሳ አንተ እኮ ተባርከሃል አላለም። لا፣ بورك من في النار አለ። ባራኪው ማን እንደሆነ ተሽዊቅ እያደረገ ነው። ማን የባረከው ብለን እንድንጠብቅ ነው። በኋላ ላይ አላህ ራሱ እንደሆነ ይነግረናል እኮ። ግን بورك من في النار፣ ተባረከ እኮ በእሳት ውስጥ ያለው ማን ነው? በእሳት ውስጥ ያለው፣ በኑር ውስጥ ያለው ማን ነው? ሙሳ ነው። ومن حولها፣ በዙሪያው ያሉ ሁሉ ተባርከዋል። መላእክቶች ይህንን ታላቅ የሆነውን ክስተት ለመመልከት ተጥደው ነበረ። ለምን? ይህ ክስተት the most amazing event in human history ነው። በሰው ልጅ ታሪክ ውስጥ ድንቅ የሆነ ክስተት ነው። ድንቅ የሆነ ክስተት፣ ድንቅ የሆነ፣ ከአእምሮ በላይ የሆነ፣ በቃ አእምሮ imagine ሊያደርገው በማይችል መልኩ እሳት መስሎት በእሳት ውስጥ ነው ያለው፣ ግን አያቃጥለውም። በጌታ መሃል ብርሃን ውስጥ ነው ያለው። የጌታን መለኮት ያየ ነው ሙሳ። መለኮታዊ ኑሩ መሃል ውስጥ ነው ያለው። ይሄ ክስተት የሰውን ልጅ አላህ ያላቀበት፣ ሙሳ ዓለይሂ ሰላምን ክብሩን ከፍ ያደረገበት፣ واصطنعتك لنفسي ብሎ በቃሉ ሱረቱ ሹዓራ ጣሃ ላይ እንደገለጸው አላህ ለራሱ እንደመረጠው ያሳየበት ነው። ومننا عليك ማን ነው مرة أخرى ይላል። ሌላ ጊዜም እንደዚህ ውለታ ውዬልሃለሁ። አላህ ለሙሳ ከልጅነቱ ጀምሮ ነው ውለታ ሲውልለት ያየ ነው። بورك من في النار ومن حولها። የሚገርመው በሙሳ መባረክ በዙሪያው ያሉ ሁሉ ተባርከዋል። ተመልከት። በሙሳ መባረክ በዙሪያው ያሉ ሁሉ ምን ብለዋል? ተባርከዋል። መላእክቶች ተባረኩ። ይህንን በረካ እኛ እንዴት ነው የምናገኘው ዛሬ? ቁም ነገሩ ይሄ እንዴት ነው የምናገኘው ይህን በረካ? ይህን በረካ ዛሬ የምናገኘው፣ ይህንን ኑር ዛሬ የምናገኘው ኑር ከሆነው ከቁርአን ጋር ስንተሳሰር ነው። ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير ይላል። በአላህ እመኑ፣ በመልእክተኛውም እመኑ፣ ወደ እናንተ ዘንድ ባወረድኩት ብርሃን እመኑ ይላል። والنور الذي أنزلنا፣ ወደ እናንተ ባወረድነው ብርሃን። ይሄንን ብርሃን የሆነውን ቁርአን ነው ዛሬ ችላ ያልነው። لقد أنزلنا إليكم الكتاب فيه ذكركم أفلا تعقلون ይላል ሱረቱል አንቢያ ምዕራፍ 21 ቁጥር 10 ላይ። ወደ እናንተ ዘንድ መለኮታዊ መጽሐፍትን አውርጃለሁ፣ فيه ذكركم፣ የእናንተ ክብር ማዕረጋችሁ ያለው በዚህ መጽሐፍ ነው። أفلا تعقلون፣ አታስቡም እንዴ? ይሄን ብርሃናዊ የሆነውን ቃል ትታችሁ ወዴት ነው የምትሄዱት? በዚህ ቁርአን ካልተባረክን፣ በዚህ ኑር ካልተባረክን በምን እንባረካለን? ሙሳስ አላህ በክብር ጠርቶ بورك من في النار ومن حولها አለው። እኛ ዛሬ የምንባረከው፣ እኛ ዛሬ ዙሪያችን ያሉት የሚባረኩት እኛ በቁርአን የተባረክን ጊዜ ነው። كتاب أنزلناه إليك مبارك፣ ሙባረክ የሆነውን ቁርአን ጋር ስንወዳጅ ህይወታችን ይባረካል፣ አቅላችን ይባረካል፣ ነፍሳችን ይባረካል፣ መንፈሳችን ይባረካል፣ ንግግራችን ይባረካል፣ ህይወታችን ይባረካል፣ የያዝነው ገንዘብ ይባረካል፣ ልጆቻችን ይባረካሉ፣ ዙሪያችን ያሉ ይባረካሉ። በእኛ በረከት ሌሎች ይኖራሉ። የእኛ መባረክ ለሌሎች እንዲተርፍ ያደርጋል። የቁርአን በረካ ተመልከቱት። እዚህ አሁን የሚሰራው ይሄ የቁርአን በረካ ስንቶች ጋር ነው የሚደርሰው? በአራቱም አቅጣጫ ይደርሳል። ይሄ ነው የቁርአን በረካ ማለት። እናንተ ቤት ገብተዋል። አንተ እያየኸው ነው፣ አንቺ እያየሽው ነው። هذا بركة القرآن፣ ይሄ ነው የቁርአን በረካ። እኛ የምንባረከው በቁርአን ነው። ታሪክን በታሪክነቱ ብቻ ሳይሆን ከኛ ህይወት ጋር ካላስተሳሰር ነው ታሪክ ታሪክ ብቻ ሆኖ ይቀራል። بورك من في النار፣ በእሳት ውስጥ ያለው ተባረካል። እኛ የምንባረከው በቁርአን ነው። ልጆቻችንን ቁርአን ነው ማስተማር ያለብን። በቁርአን ነው መባረክ ያለባቸው። በቁርአን የተባረከ አእምሮ ነው መኖር ያለበት። በቁርአን የተባረከ ልብ ነው የሚያስፈልገው። በቁርአን የተባረከ ስብዕና ነው የሚያስፈልገው። ሁሉም ከቁርአን በኋላ ነው። اللهم باركنا بالقرآن ونور حياتنا بهذه نور الكتاب፣ ኑር ብርሃናዊ በሆነው መጽሐፍ ህይወታችንን ብርሃን አልብሰው።
በአንዱ ሙሳ መባረክ በዙሪያ ያሉ መላእክቶች እንደሚባረኩ እንደተባረኩ ሁሉ ዛሬ ከኛ ቤተሰብ ውስጥ አንድ ሰው የቁርአን አህሉል ቁርአን መሆኑ፣ የቁርአን ቤተሰብ መሆኑ፣ የቁርአን ወዳጅ መሆኑ በዙሪያው ያሉ እንዲባረኩ ያደርጋል። ሰዎች ቁርአን የሚያስተምርን ሰው ሲወዱ፣ የሚያስተምርን ሰው ሲያከብሩ፣ ቁርአን የሚቀራን ሰው፣ እኛ እኮ የምንወደው እኮ ሰውየውን እኮ አይደለም፣ የሰውየውን እኮ የቁርአን በረካ ነው። እኛን የሚገዛን እኮ የእሱ የቁርአን በረካ ነው። አላሁ አክበር። አላህ በቁርአን ይባርካል። ومن حولها ከዛ ምን አለ አላህ? وسبحان الله رب العالمين አለ። ቆይ ቆይ ቆይ፣ ሙሳ أن بورك من في النار ومن حولها ለምንድን ነው وسبحان الله رب العالمين የሚለው? ሱብሓን ጌታ ጥራት የተገባው رب العالمين የዓለማት ጌታ ሁሉ የሆነው ለምን አልሐምዱሊላህ አይልም? الحمد لله رب العالمين ለምን አይልም? والحمد لله رب العالمين ለምን አላለም? والله أكبر ለምን አላለም? ولا حول ولا قوة إلا بالله العظيم ለምን አላለም? ለምንድን ነው ሱብሓን የተጠቀመው? ቁርአን ዲቃ ነው። كل كلام في القرآن الكريم عاشقة لمكانها፣ እያንዳንዲቷ ከሊማ ቁርአን ውስጥ ቦታዋን በፍቅር የምትወድ ናት። وسبحان الله رب العالمين ጥበብ አለው። ለምን? ሱብሓን ምንድን ነው? ተንዚዕ ነው። አላህን ከማይገቡት ጎዶሎ ባህሪያት ማጽዳት ተስቢሕ ይባላል። ተስቢሕ በነገራችን ላይ በየትኛውም ideology በየትኛውም ሃይማኖት ውስጥ የለም። ተስቢሕ ምስጋና አለ፣ ማላቅ አለ፣ ማክበር አለ። ተስቢሕ ከጎዶሎ ባህሪ ሁሉ የጠራ ነው። ከሰዋዊ ባህሪ ሁሉ የጠራ ነው እሱ ብሎ ሱብሓነላህ የሚል የቁርአናዊ አስተምህሮት ኢስላማዊ አስተምህሮት ብቻ ነው። ሱብሓነላህ وسبحان الله رب العالمين አለ። ለምንድን ነው ተስቢህ ያደረገው? ምክንያቱም ممكن يظن الظان ጠርጣሪ እኮ ሊጠረጥር ይችላል። ሙሳ ሲመጣ በብርሃን የተገለጠውን ኑር ሲመለከት ሰዎች አላህ በብርሃን ውስጥ ይገኛል ብለው እንዳያስቡ፣ በዛ እሳት ውስጥ ተገኝቶ ነበር ብለው እንዳያስቡ፣ ወሱብሃን አላህ ከእንደዚህ አይነት ነገር የጠራ ነው። በእሳት የሚገለጥ አይደለም። አላህ በእሳት ውስጥ የሚገኝ አይደለም። የጠራ ነው ጌታ። ወሱብሃነላሂ ረብል ዓለሚን ያየው ኑሩን ነው፣ ብርሃኑን ነው የተመለከተው። በብርሃኑ ማዕቀፍ ውስጥ ነው የሆነው። ያ ረቢ በብርሃን ማዕቀፍ ውስጥ አድርገን፣ በኑር ማዕቀፍ ውስጥ አድርገን ነውር ሐያተና ያ ረብ። ወሱብሃነላሂ ረብል ዓለሚን፣ የዓለማቱ ጌታ ተስቢሕ ሱብሃነላህ። ቦታው አይደለም ግን አንዳንድ መጽሐፍቶች አምላካችን የሚባላ እሳት ነው የሚል ጥቅስ አለ። አምላካችን የሚባላ እሳት ነው። ከባድ ነው እንደዚህ አይነት አገላለጽ አለ። ሱብሃነላህ ረብል ዓለሚን። ያ ሙሳ ሙሳ ብሎ ጠራው አላህ። ኢነሁ አና አላህ፣ ኢነሁ ኢነ ሸእኑሁ እርሱ እኮ ደሚሩ ሸእን ይባላል። ራሱን ሲያለቅ ነው አላህ። ኢነሁ እርሱ እኮ አና አላህ ኢነሁ የማላቂያ መንገድ ነው። የላቀው የከበረው ከአእምሮ በላይ የሆነው ኑሩ ሊገለጥ ይችላል እንጂ እሱን ሰው ቢሆን መላእክት ቢሆን መላኩል ሙቀረብ ቢሆን ሩሱል ቢሆን ያላየው መላእክቶች እኮ ጌታቸውን አይተውት አያውቁም። وترى الملائكة حافين من حول العرش يسبحون بحمد ربهم ይላል ሱረቱ ዙመር ሲያጠናቅቅ 75ኛው አያ። በአርሽ ዙሪያ ላይ በዙፋኑ ዙሪያ መላእክቶች ተስቢህ ያደርጋሉ። መላእክቶች ጌታቸውን አይተዋሉ? لا። ሱረቱ ጋፊር ይቀበልና ويؤمنون به ይላል። መላእክቶች ጌታቸውን አይተውት አያውቁም። ويؤمنون به ያምኑበታል። አላህን በገይብ ነው የሚያምኑት መላእክቶች፣ ልክ እኛ በገይብ አላህን እንደምናምነው ሱብሃነላህ። ويؤمنون به ይላል ሱረቱ ጋፊር ምዕራፍ 40 የመጀመሪያው page አካባቢ ላይ ቁጥር 6 7 አካባቢ ላይ እንመለስ። በአይን በዚህ ምድር ላይ በስጋ ማንም ሊያየው የማይችል እሱ ፍጹምና ረቂቅ የሆነው ጌታ፣ ከአእምሮ በላይ የሆነው ጌታ፣ ሙሳን ወዶና አክብሮ ኑሩን ገልጦለት በብርሃን ውስጥ የባረከው ጌታ፣ ጥራት የገባው የተገባው የዓለማት ሁሉ ጌታ ነው። إنه أنا الله እኔ እኮ አላህ ነኝ አለ። አላህ የሚለው የጌታችን ቅዱስ ስም ሶስት ነገሮችን በውስጡ ይዟል። الله يتصف بكل العظمة والجمال والكمال ነው። ሶስት ነገሮችን በውስጡ ይዟል። አላህ ስንል ከእርሱ በስተቀር በእውነት የሚገባው አምላክ የሌለ አላህ፣ لفظ الجلالة አላህ፣ الله الذي يتصف بكل الكمال ከማል ሁሉ የእርሱ ነው ማለት ነው። ሙሉእነት ባህሪው ነው።
ከሱ ውጭ ማንም ሙሉ የለም። ምክንያቱም እሱ አላህ ነው። يتصف بكل الكمال፣ በሁሉ ሙሉእነት የሚገለጽ ጌታ ነው። ስራው ሙሉእነትን ያሳያል። ባህሪው ሙሉእነቱን ያሳያል። ቅዱስ ስሞቹ ሙሉእነቱን ያሳያል። ሙሉ የሆነ ጌታ ነው፣ ጎዶልነት የሌለበት سبحان ربي። ሁለተኛ الله يتصف بكل الجمال፣ በውበት የሚገለጽ ጌታ ነው። إن الله هو الجمال يحب الجمال كما قال النبي عليه الصلاة والسلام። አላህ ውብ ነው፣ ውብ ነገርን ይወዳል አሉ። ውብ የሆነ ለምንድን ነው እኛ ዛሬ ውበት የምንወደው? ውብ የሆነ ነገር በሙሉ ስናይ እከሌ ውብ ነው፣ እከሌ ቆንጆ ናት፣ ቆንጆ ልጅ አለሽ፣ ቆንጆ ልጅ አለ፣ ማሻአላህ ሲያምር ልቤን ማረከው፣ አይኔን እኮ በውበቱ ያዘው። ለምንድን ነው የምንለው? እኛ እኮ ውበትን የምንወደው we love beauty፣ ውበትን የምንወደው ውበት abstract ነው፣ የሚታይ የሚዳሰስ የሚጨበጥ ነገር አይደለም። ውበት ምንድን ነው መግለጽ እኮ አንችልም። ነገር ግን ውበት የምንወደው ውብ የሆነው ጌታ አላህ ስለሰራን ነው። وصوركم فأحسن صوركم ነው የሚለው ሱረቱ ተጋቡን ቁጥር 3 ላይ። ውብ አድርጎ ነው የሰራው ጌታ አላህ። እሱ ውብ ስለሆነ ነዋ። ስራው ሁሉ ውብ ነው። ቅዱስ ስሞቹ ውብ ናቸው። ውብ ነው። ውበቱን imagine ማድረግ አንችልም። ውበትን የሰራ፣ ውበትን በልባችን የዘራ፣ ውበትን እንድንወድና appreciate እንድናደርግ ያደረገ ጌታ እሱ ምን ያህል ውብ እንደሆነ لا يتصور العقل፣ አእምሮ ሊደርስበት አይችልም። አእምሮ ሊመረምረው አይችልም። Beyond our imagination ነው። Beyond our intellect ነው። ከአእምሯችን በላይ ነው። الله الذي يتصف بكل الكمال والجمال والعظمة፣ عظمة ታላቅነት፣ وله الكبرياء في السماوات والأرض وهو العزيز الحكيم ይላል ሱረቱ ጃሲያ 45ኛው አያ መጨረሻው ሲዘጋው በሰማይ በምድር ታላቅነት የሱ ነው። عظمة የሱ ነው። سلطانه عظيم له ملك السماوات والأرض وما بينهما وهو الخلاق العليم። عظمته ታላቅነቱ حدود የለውም። አላህ ማለት ነው። الله الذي يتصف بكل الكمال والجمال والعظمة إنه أنا الله እኔ እኮ አላህ ነኝ አለው። العزيز الحكيم ዓዚዝና ሐኪም ነኝ አለ። ዓዚዝ ነኝ لا غالب لي ማለት ነው። ለእኔ አሸናፊ አካል የለኝም ማለት ነው። ዓዚዝ አሸናፊ አካል የሌለው፣ የአሸናፊዎች ሁሉ አሸናፊ የሆነ ዓዚዝ ነው። Full authority ያለው ጌታ ነው። ሐኪም ነኝ አለ። ጥበበኛ ነኝ አለው። አሸናፊና ጥበበኛ ነው። ዓዚዝ ስለሆነ ነው በኑሩ ውስጥ የባረከው። ሐኪም ስለሆነ ነው ሙሳን በፍቅር እሳት እያየ እየተሳበ እየተጠራ እንዲመጣ ያደረገው። وألق عصاك በእጅ ያዝከውን በትር ጣለው። وألق عصاك ወርወር አድርጋት እስቲ አለው። فلما رآها ለዘመናት የሚያውቃትን በትሩን፣ ከብት የሚያግድበት የሚመራበት በትሩን፣ وألق عصاك ወርውር ተባለ። ሲወረውረው فلما رآها ሲመለከታት تهتز كأنها جان ولى مدبرا ولم يعقب ይላል። الله أكبر። ሲጥላት ልክ ሲመለከታት تهتز ትውረገረግ ጀመረ ይላል። كأنها جان፣ جان يعني سرعة በጣም ፈጣን የሆነ እንቅስቃሴ ጃን ይባላል። ያው ጅኖች እንደምታውቁ በፍጥነት ፈጣን ስለሆነ በእንቅስቃሴ ፈጣን ናቸው። ጅን ይመስላል ማለት አይደለም። By the way جان ማለት እዚህ ስፍራ ላይ በጣም ፈጣን ሆና እባቢቷ ስትንቀሳቀስ፣ ሱረቱ ጣሃ ላይ حية تسعى ነው የሚለው። حية تسعى ይላል። እዚህ ቦታ ላይ فلما رآها تهتز كأنها جان፣ ጅን ትመስላለች ማለት አይደለም። እንዳነሳሳት جان ማለት በጣም ፈጣን የሆነች የሚያውቀው በትር ቶ ፈጣን አይሁን የማውቀው በትር የማውቀው ስልክ ቢሆን አስበዋል። ምንድነው የምለው? ምንድነው የሚፈጠረው? ከዛ ምናምን ምኑ ተፈጠረ? ولى ዞር አለ፣ مدبرا ጀርባ ሰጠ። ولم يعقب ጀርባ ሰጥቶም ሄደ ይላል። ያው እንግዲህ تصوير imagine ማድረግ እንችላለን። ሮጠ ይላል ጀርባ ሰጥቶ፣ ولم يعقب ዞር ብሎ እንኳን አላየም ይላል። ዞር ብሎ ሳያይ ለምንድን ነው የሚነግረን? እንደውም ቀጥሎ ምን አለ? يا موسى ሙሳ ብሎ ጠራ። لا تخف don't be afraid አትፍራ አለው። አትፍራ፣ لا تخف አረጋጋው። لا تخف هذا بشرية موسى የሙሳ ሰውነት ነው። መፍራት is a human nature, fearing is a human nature።
መፍራት ተፈጥሯዊ ባህሪ ነው። ሁላችንም እንፈራለን። አይጥ ሲያይ የሚሆነው ነገር የሚያጣ ሰው አለ። ብዙዎቻችሁ ስለምትፈሩት ያንን አልጠራውም። አሁን እዚህ የተጠራውን እሱ ደግሞ ሲጠራ ወይም ሲታይ ደግሞ የሚገባበት የሚያጣ ሰው አለ። ሸላሊት አየው ብሎ አክሮባት የሚሰራ ሰው አለ። ሰዎች ነን፣ ምንፈራው አለ። በተለየ መንገድ የምንፈራቸው እንስሳቶች አሉ። የሁሉም አንድ አይነት ላይሆን ይችላል። በትሩ ወደ ህያው እባብነት ሲቀየር ደንግጦ ሮጦ ሄደ። ይሄ ሰውነቱን ነው የሚገልጸው። ምንም እንኳን አላህ በላቀ መንገድ ሙሳን وكلم الله موسى تكليما ይላል ሱረቱ ኒሳ ላይ። አላህ ሙሳን ማናገርን አናገረው። وكلم الله موسى تكليما፣ وكلم الله موسى تكليما የሚለው አገላለጽ ሙባለጋን ለማሳየት ነው። መፍዑል ሙጥለቅ አድርጎ ነው የተናገረው። አላህ ሙሳን ማናገርን አላህ አናገረው፣ which means amazing የሆነ ማናገር ነው ያናገረው ማለት። በነገራችን ላይ አላህ ሙሳን እንዴት ነው ያናገረው? በምን ቋንቋ ነው ያናገረው? ሙሳ እንዴት ነው የተረዳው? አይገርማችሁም? አናውቀውም እሱን። We cannot understand that፣ መረዳት አንችልም። It's beyond our intellect ነው፣ beyond our understanding ነው። ከኛ መረዳት ውጪ ነው። አይገርማችሁ? ከኛ መረዳት ውጪ ነው። ምን እንዴት ነው ሙሳ አላህን ያናገረው? በምን ቋንቋ ነው የተነጋገሩት? ድምፁን እንዴት ነው የሰማው? هذا شيء عجيب ما يقدر عقلنا يتصور፣ አእምሯችን ሊረዳው የማይችል ነገር ነው። Just نصدق به፣ እናምንበታለን። እሺ፣ يا موسى لا تخف፣ አትፍራ አለው። መፍራት እንዳልኩት ተፈጥሯዊ ባህሪያችን ነው ብያለሁ። መፍራትን through time፣ በጊዜ ሂደት ውስጥ psychologically ራሳችንን በደንብ አክመን በስነ ልቦና through time የምንፈራውን ነገር መቀነስ እንችላለን። ግን ፍራቻ ሙሉ በሙሉ overcome ማድረግ አይቻልም። ምክንያቱም ሰው ነን። ተጓተነ አይጥ የሚፈራ ሰው በጣም አይጥን አለማምደ ነው አለማምደ ነው አለማምደ ነው ትንሽ ፍራቻው ሊቀንስለት ይችላል። ግን ሙሉ በሙሉ ፍራቻን ግን ከሰው ልቦና ውስጥ ማውጣት ትንሽ ከባድ ነው። So ሙሳ ሰው ስለሆነ ፈርቷል። يا موسى لا تخف إني لا يخاف لدي المرسلون። ሙርሰሎች እኮ መልእክተኞች የሚላኩ፣ ሙርሰል اسم مفعول አድርጎ ነው ያቀረበው። የሚላኩ እኮ እኔ ዘንዳ በፍጹም አይፈሩም አይፈሩም። እኔን መፍራት ያለበት إلا من ظلم ثم بدل حسنا بعد سوء فإني غفور رحيم። እኔን መፍራት ካለበት ዛሊም የሆነ ሰው ነው እኔን መፍራት ያለበት ብሎ አላህ ሙሳ ዓለይሂ ሰላምን ያረጋጋዋል። ከዛ በኋላ ለሙሳ ሌላኛውን ሁለተኛውን ታምር ደግሞ ያሳየዋል። ወደ ፊርዖንና ወደ ቀውሙ ወደ ህዝቦቹ እንዲሄድ ይመራዋል። ከዚህ በኋላ የሙሳ መለኮታዊ መገለጥ ከተቀበለ በኋላ ህዝቦቹ እንዴት ነው ለዚህ መለኮታዊ መገለጥ reaction የሚኖራቸው? ምን አይነት reaction ነው የሚኖራቸው? ነቢ ሰለላሁ ዐለይሂ ወሰለም ከሙሳ ምን ይማራሉ? እኛ ደግሞ እንደ ህዝብ ከበኒ እስራኤሎች ምን እንማራለን የሚሉትን ነጥቦች ኢንሻአላህ በክፍል 5 እንቃኛለን። እንግዲህ ክፍል 5 ላይ የሙሳ ዓለይሂ ሰላምን ታሪክ በ10 ደቂቃ እንጨርስና ከዛ በኋላ ወደ ሱለይማን፣ መምለከት ሱለይማን፣ አስገራሚ የሆነውን የሱለይማንን ንግስና እናያለን። ከዚህ በኋላ እጅግ በጣም ድንቅ ድንቅ የሆኑ ትምህርቶችን ከሱለይማን ዓለይሂ ሰላም ታሪክ እንወስዳለን። አላህ ሱብሓነሁ ወተዓላ ቁርአናችንን ይባርክልን። አላህ የቁርአንን ኑር በቀልባችን፣ በፊታችን፣ በህይወታችን ሁሉ ይግለጥልን። አሚን አሚን يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم። بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه.
اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وألق عصاك فلما رآه تهتز كأنها جان ولى مدبرا ولى مدبرا ولم يعقب يا موسى لا تخف إني لا يخاف لدي المرسلون إلا من ظلم ثم بدل حسنا بعد سوء فإني غفور رحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 5 ነው። በክፍል 4 ላይ ስለ ሙሳ ዓለይሂ ሰላም ታሪክ ከቁጥር 7 ጀምሮ እየቃኘን ነበረ። ሙሳ ዓለይሂ ሰላም ሰው እንደሆነ፣ የሰውነት ባህሪ እንዳለው፣ መፍራት ሰዋዊ ባህሪ እንደሆነ አውስቼላችሁ ነበረ ያቆምነው። Almost ቁጥር 10 ላይ ነው ያቆምነው። يا موسى لا تخف፣ አላህ ሙሳን don't be afraid፣ አትፍራ ብሎ ልቦናውን ሲያረጋጋ ተመልክተናል። እንግዲህ በክፍል 4 እንዳልነው መፍራት ሰዋዊ it's human nature ነው። የሰው ልጅ ተፈጥሯዊ ባህሪው መካከል አንዱ መፍራት ነው። በክፍል 4 እንዳልኩት ፍርሃት የሚባለውን ነገር through time፣ ከጊዜ ሂደት በኋላ፣ by practicing፣ በመለማመድ ከጊዜ ሂደት በኋላ ፍራቻን minimize ማድረግ ይቻላል። በጣም ፍራቻን መቀነስ ይቻላል። ነገር ግን መፍራት ሰዋዊ ባህሪ ነው። ነቢያቶችና መልእክተኞችም ሊፈሩ ይችላሉ የሚለውን አንድምታ ያሳየን አያ ነው። 10ኛው አያ يا موسى لا تخف إني لا يخاف لدي المرسلون። እንግዲህ كأنه ربنا جل وعلا يقول لموسى إنك من الآمنين፣ አንተ አሚን ነህ፣ safe የሆነ ቦታ ላይ ነው ያለኸው። ከአላህ ጋር ነው እየተነጋገርክ ያለኸው። በአላህ ኑር፣ በእርሱ ብርሃን ነው የተከበብከው። በአላህ ኑር ብርሃን የተከበበ ሰው እሱ ሰላም ነው። በአላህ ኑር ብርሃን የተከበበ ሰው ደህንነቱ የተጠበቀ እርሱ ነው። ፍጹም ሰላም የሚሰማውም እርሱ ነው። ስለዚህ እኛ ሰላም የሚሰማን በአላህ ኑር የተሞላን ጊዜ ነው። በአላህ ኑር ውስጥ ያለን ጊዜ፣ የአላህ ኑር ያካበበን ጊዜ ሰላም፣ መረጋጋት፣ ደስታ ይገኛል። ይሄ ደግሞ የሚገኘው በቁርአን እንደሆነ፣ የአላህ ኑር ማግኘት የሚቻለው፣ የአላህ ኑር መረዳት የሚቻለው፣ ኑርን መልበስ የሚቻለው በቁርአን እንደሆነ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير እንዳለው ሱረቱል ተጋቡን ምዕራፍ 64 ቁጥር 8 ላይ በአላህ እመኑ፣ በመልእክተኛውም እመኑ፣ والنور الذي أنزلنا፣ ወደ እናንተ ያወረድነውም ብርሃን እመኑ ብሏል። ይህ ብርሃን ብሎ የጠራው ቁርአን ነው ማለት ነው። ስለዚህ إني لا يخاف لدي المرسلون፣ እኔ ዘንዳ ሙርሰሉኖች ፍራቻ የሚባል ነገር አያገኛቸውም በማለት ሙሳን አረጋጋው። 11ኛው አያ ላይ إلا من ظلم ثم بدل حسنا بعد سوء፣ እኔን መፍራት ያለበት إلا من ظلم ይላል። إلا የሚለው استثناء منقطع ተብሎ ይጠራል። ሙተሲል ነው ሙንቀጢዕ ነው የሚል በሙፈሲሮች መካከል ሁለቱም አይነት ሀሳብ አለ። የበለጠ ግን እኔን የሚያሳምነኝ إلا من ظلم የሚለው ከሙሳ ሀሳብ ጋር ግንኙነት የለውም። ሙንቀጢዕ ነው። استثناء منقطع ነው ማለት إلا የሚለው except የሚለው ከ10ኛው አያ ጋር ምንም የሚያገናኘው ነገር የለም። إلا من ظلم፣ ظلم في حق الله تبارك وتعالى، ظلم في حق الناس وظلم نفسه፣ የአላህን ሐቅ የበደለ፣ የሰውን ሐቅ የበደለ፣ ራሱን የበደለ፣ إلا من ظلم፣ ራሱን የበደለ እሱ ነው መፍራት ያለበት ይላል። ጌታ ዘንዳ መፍራት ያለበት እሱ ነው። إلا من ظلم እንጂ መልእክተኞች ነቢያቶች ዙልም ስለማያውቁ ዙልምን over dominate ለሚያደርጉ ለማድረግ ስለሆነ የተላኩት፣ ዙልምን ለማሸነፍ ፍትህን ለማስነፍ ስለሆነ የተላኩት፣ የሰውንም ሐቅ የአላህንም ሐቅ ራሳቸውንም የማይበድሉ ስለሆኑ መልእክተኞች፣ ይልቁንስ ራሳቸውን በበደል ከዘለሙ ሰዎች፣ ራሳቸውን በኃጢአት ከበደሉ ሰዎች እነዚህን ሰዎች ወደ ተውበት ነፃነት ሊያወጡ የተላኩ ድልድይ ስለሆኑ መልእክተኞች ጋር ዙልም የሚባል ነገር አይታወቅም። ነገር ግን ሌሎች ሰዎች ጋር በእኛ ውስጥ ዙልም ይኖራል። ያ የዘለመ ሰው ራሱን ሊሆን ይችላል፣ የሰው ሐቅ ሊሆን ይችላል፣ በአላህ ላይ ሊሆን ይችላል። እሱን መፍራት ያለበት ይላል። ነገር ግን ثم بدل حسنا بعد سوء ይላል። Beautiful፣ የ11ኛው አያ ثم بدل የቀየረ ይላል፣ حسنا بعد سوء፣ ክፉ ከሰራ በኋላ ክፉን በመልካም ያስከተለ ወይም ክፉን በመልካም የቀየረ فإني غفور رحيم። فإني እኔ እኮ ይላል ገፉር ነው። ገፉር صيغة مبالغة ተብሎ ይጠራል። Hyperbolized form ነው።
فإني غافر አላለም። ጋፊር اسم فاعل ነው፣ ያለማቋረጥ የሚምር ማለት ነው። حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب ይላል። ሱረቱ ጋፊር ምዕራፍ 40 ቁጥር 1 እስከ 2 ላይ ብንመለከት አሁን ተመልከቱ። ጋፊር ነው ማለት ያለማቋረጥ ምህረት የሚያደርግ ነው። አላህ ጋፊር ነኝ አላለም። እዚህ ቦታ ላይ ከፍን ያደረገው እርሱ ምንድነው? ገፉር ነኝ አለ። ገፉር ማለት ምን ማለት ነው? صيغة مبالغة ነው እንዳልኳችሁት፣ በጣም emphasize አድርጎ ነው። እኔ በጣም በጣም extremely extremely forgiver ነኝ ማለት ነው። በጣም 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 ወንጀልን የምሸፍን ጌታ ነኝ። فإني غفور رحيم። እንግዲህ አስቡ፣ ሰው ወንጀል ሲሰራ ስናየው፣ ኃጢአት ሲፈጽም ስናየው፣ ወይም ክፉ ሲያደርግ፣ ክፉ ሲሰራ ካየነው ሁላችንም አእምሮ ስር ሁሌ የሚቆየው ያ ሰው ክፉ ነው፣ ያ ሰው ክፉ ነው። እንደዛ ነው የምናስበው ብዙዎቻችን። አላህ ግን ምን እያለ ነው? ክፉ ሰርቶ ክፉን በመልካም የቀየረ ሰው፣ ክፉን በመልካም ከጊዜ ሂደት በኋላ ያሸነፈ ሰው ለእሱ እኔ ገፉር ነኝ ረሒም ነኝ እያለ ነው። አንድ ሰው ተሳስቶ ባደረገው ወይም በተናገረው ነገር እኛ እድሜያችንን ሙሉ እናማዋለን። እድሜያችንን ሁሉ በክፉ እንጠረጥረዋለን። ያ ሰው ግን አንድ ቀን ላይ ተነስቶ ከጌታ ጋር ያማረ የሆነ ግንኙነት አድርጎ፣ እንባውን ረጭቶ፣ በግንባሩ ተደፍቶ፣ ልቡንም አካሉንም ለአላህ ሰጥቶ፣ ጌታዬ ሆይ ምህረት አድርግልኝ ብሎ ከአላህ ዘንድ የምህረት በረካን ተቀብሎ በምህረት የተሞላ ሰው ነው። በጉፍራን የተሞላ ሰው ነው። ያንን ግን እኛ ማየት አንችልም፣ ማወቅ አንችልም። ሰዎች በሌሊት ተነስተው ከአላህ ጋር ያላቸውን ግንኙነት አናቅም። እኛ ግን የምናውቀው ፌስቡክ ላይ የሆነ ነገር አድርጓል ወይ የሆነ ነገር ተናግሯል፣ የሆነ ነገር ስታደርግ አይተናታል። ሁሌ በዛ ነው የምናስባት። አላህ ግን ገፉር ረሒም ነው። በህይወት ዘመናችን ሁሉ ወንጀል ስንሰራ የትላንት ታሪካችንን የማያይ ጌታ ነው። በጣም የሚገርማችሁ ነገር የሰው ልጅ nature ኡ ተፈጥሮ እያንዳንዳችን የትላንትና የሰው ልጅን ታሪክ ማየት በጣም ያስደስተናል። ለዛ ነው አይታችሁ ከሆነ ፖለቲከኞች የሆነ ፖለቲከኛ ከ10 ዓመት በኋላ ምርጫ ምናምን ያሸንፍና ወይም ደግሞ ምርጫ ይወዳደራል እንበል ከ10 ዓመት በኋላ። ከዛ ጋዜጠኞች ምንድን ነው የሚያደርጉት? ከ10 ዓመት በፊት ሲያደርገው የነበረው speech ኦች፣ ንግግሮች የጥላቻ ንግግር ሊሆን ይችላል፣ ወይም ለአንድ አካል የቦደነ ንግግር ሊሆን ይችላል፣ ቡድንተኝነት ያለው ንግግር ሊሆን ይችላል። ያንን ያመጡና ከ10 ዓመት በኋላ ይሄን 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 ብሎ ነበር፣ ይህን ሰው እንዴት ለምርጫ ታቀርቡታላችሁ? እንዴት ይሄን ትመርጣላችሁ? ይላሉ። አያችሁ፣ ምናልባት እኮ ይህ ሰው በ10 ዓመት የፖለቲካ ሂደት ውስጥ አስተሳሰቡ ተቀይሮ፣ ምልከታው ተቀይሮ፣ የሚያራምደው የፖለቲካ ርዕዮተ ዓለም ተቀይሮ ሊሆን ይችላል እኮ። የትናንትና የተሳሳተውን የሆነውን የፖለቲካ እይታውን አርሞ ሊሆን ይችላል የመጣው። ሰዎች ግን ያንን አያዩ፣ ያንን አያዩ። የዛሬ መለወጡን አይደለም የሚያዩት፣ የትላንትና ጥፋቱን ነው የሚመለከቱት። አላህ የትላንት ጥፋታችንን አይደለም የሚያዩ፣ የዛሬ አዲስ ማንነታችንን ነው። ለዛ ነው ሁል ጊዜ እኛ ወንጀል ውስጥ ስንገባ ማሰብ ያለብን ነገር አላህ የትላንትን አይቆጥርም። ምን ካደረግን? በተውበት ወደ እሱ ከተመለስን። ለዛ ነው ثم بدل حسنا بعد سوء፣ ክፉን በመልካም የቀየረ ሰው فإني غفور رحيم ነኝ ይላል። ይሄ ጥሪው ምንድን ነው? አላህ ገፉር ነኝ ይላል። ገፉር ማለት ምን ማለት ነው? በጣም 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 ወንጀልን የሚሸፍን ማለት ነው። ጋፊር ገፈርቱሁ ቢማና ሰተርቱሁ ወገጠይቱሁ፣ አንድ ነገር መሸፈን ማለት ነው። አላህ ወንጀላችንን ባይሸፍን፣ አላህ ወንጀላችንን cover ባያደርግልን ኖሮ ማን ነው ዛሬ እርስ በርስ ተገናኝቶ ማህበራዊ ህይወትን የሚኖር? ማንም አይችልም። ሁላችንም ጋር ሊታወቅ የሚያሳፍረን፣ ሊታይ የሚያሳፍረን ነገር አለ። ያንን ሁሉ cover ያደረገው ማን ነው? አላህ ነው። ለምን? ገፉር ስለሆነ። فإني غفور رحيم ነኝ ይላል። እዝነቴ ከአእምሮ በላይ ነው፣ አይመረመርም ይላል። እያንዳንዳችን ምንም አይነት ወንጀል ብንሰራ የአላህን ፍቅር ማሸነፍ የሚችል ወንጀል መስራት አንችልም። እደግመዋለሁ። ማናችንም ወንጀል ብንሰራ፣ ኃጢአት ብንሰራ የአላህን ፍቅር ማሸነፍ የሚችል ወንጀል መስራት የሚችል የለም። የሰው ልጅ ሆኖ፣ ሰው ሆኖ የአላህን ገፉርነትን ማሸነፍ የሚችል ወንጀል የሚሰራ የለም። የአላህን ረሒምነትን የሚያሸንፍ ወንጀል ቢሰራ የለም። ይሄ ማለት ምን ማለት ነው? አላህ እንዲምረን፣ አላህ ይቅርታ እንዲያደርግልንና እንዲታረቀን፣ ገፉርነቱን enjoy እንድናደርገው፣ እንድናጣጥመው በተውበት ወደ አላህ መመለስ አለብን። አይታችኋል። ፍጥረት በአጠቃላይ all creations in the seen physical world፣ በሚታየው ዓለም ፍጥረት በአጠቃላይ አላህን ተስቢሕ ያደርጋሉ። يسبح لله ما في السماوات وما في الأرض ይላል ቁርአን። በሰማይ በምድር ያለው ፍጥረት በሙሉ አላህን ያወድሳል ይላል ሱረቱ ተጋቡን ምዕራፍ 64 ቁጥር 1 ላይ፣ ሱረቱ ጁማ ምዕራፍ 61 ቁጥር ምዕራፍ 62 ቁጥር 1 ላይ፣ በርካታ ቦታዎች ላይ ፍጥረት አላህን ተስቢሕ ያደርጋሉ። ነገር ግን ፍጥረት አላህን እስትግፋር ይጠይቃሉ ብሎ አያውቅም። እስትግፋር መጠየቅ ያለባቸው ሁለት ሰቀለይን፣ ሁለት ፍጥረታቶች ናቸው፣ ሰውና ጅን ነው።
ሁለቱ ነፃ ምርጫ የተሰጣቸው ፍጥረታት ምህረትን የሚጠይቁት ሁለቱ ብቻ ናቸው፣ ሰውና ጅን። ከፍጥረት ሁሉ ተለይተን ሰዎችና ጅኖች የአላህን ገፉር የሚባለውን ባህሪ enjoy የምናደርግ የምናጣጥም ነን። የአላህን ምህረት የምናጣጥም ነን። አደም ዓለይሂ ሰላም አባታችን መጀመሪያ ተስቢሕ አድርገዋል፣ አላህን አልቀዋል። ግን ሌላ ያጣጣመው ነገር አባታችን ምንድን ነው? የአላህን ገፉርነትን አይደለ? فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ይላል ሱረቱ በቀራ ምዕራፍ 2 ቁጥር 34 ላይ። አያችሁ፣ አባታችን አደም ከእናታችን ከሐዋ ጋር ወንጀል በሰሩ ጊዜ፣ ኃጢአት በሰሩ ጊዜ፣ ጌታን ባመፁ ጊዜ አላህ ቃልን አስተማረው፣ የተውበትን ቃል፣ ከአላህ ዘንዳ ገፉርነቱን የአላህን እንዴት enjoy ማድረግ እንዳለበት፣ ማጣጣም እንዳለበት የአላህን ምህረት አላህ አስተማረው። وقالا ሁለቱም በአንድ ላይ ምናሉ? ሱረቱል አዕራፍ ምዕራፍ 7 ቁጥር 23 ላይ ربنا ظلمنا أنفسنا وإن لم تغفر لنا፣ ተመልከቱ፣ وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ አሉ፣ ራሳችንን በድለናል። ራሳችንን إلا من ظلم نفسه ይላል። እዚህም ራሱን የበደለ ነው አላህን መፍራት ያለበት። ነገር ግን ከበደለ በኋላ ክፉን በመልካም ከቀየረ ግን ምን ብሎ? ربنا ظلمنا أنفسنا وإن لم تغفر لنا፣ ምህረት ባታደርግልን፣ وترحمنا አንተ ባትምረን ከከሳሪዎች ነው የምንሆነው አለ። የአባታችን የአደም ዓለይሂ ሰላም ውብ የሆነውን ዱዓ ነው ዛሬ እኛ የምንኖረው። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين اللهم اغفر لنا وارحمنا افتح لنا أبواب مغفرتك يا رب العالمين آمين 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 يا ربي። So ይሄ አያ 11ኛው አያ ምንድን ነው የሚሰጠን? ማናችንም በአላህ ተስፋ መቁረጥ የለብንም። በምንም ኃጢአት ውስጥ እንለፍ፣ በምንም ወንጀል ውስጥ እንለፍ፣ ሰማይ የሚደርስ ወንጀል ብንሰራ፣ ምድርን የሚሞላ ወንጀል ብንሰራ አይሆንም እንጂ ማድረግም አንችልም፣ ጊዜውም የለንም ያንን ለማድረግ። አላህ فإني غفور رحيم ነኝ ይላል። 12ኛ አያ ሙሳን ያናግረዋል። وأدخل يدك፣ وأدخل يدك እጅህን አስገባ፣ وأدخل يدك في جيبك። جيب የሚባለው part ይሄ part ነው። በአማርኛ ያው ስሙ ብዙም አይመችም አይደል? ስሙን አልጠራውም። በተለይ ሴቶች አይወዱትም ስሙን። እና وأدخل يدك في جيبك እጅህን ወደ armpit አስገባው፣ ወደ جيبك አስገባው አለው። እንደዚህ ማለት ነው። እሺ፣ تخرج بيضاء መልሰህ ስታወጣት تخرج بيضاء ሙሉ በሙሉ ብርሃናዊ ትሆናለች። بيضاء ነጭ የሆነ ብርሃናዊ ይሆናል። من غير سوء ምንም አይነት በሽታ ሳይነካ። በሽታ ነው አይባልም፣ በሽታ አይደለም። من غير سوء ከበሽታ ፍጹም የጸዳ የሆነ ያማረ የሆነ ብርሃናዊ እጅ ይሆናል። في تسع آيات ዘጠኝ የሆኑ ድንቅ የሆኑ ታምራቶች إلى فرعون وقومه ወደ ፊርዖንና ወደ ህዝቦቹ ዘንዳ የምታሳያቸው ከዘጠኙ ድንቅ ድንቅ ታምራቶች ሁለቱ ታምራቶች እነዚህ ናቸው። በክፍል 4 ላይ ያየነው አንደኛው በትሩ ወደ ሕያው እባብነት መቀየር፣ ሁለተኛ እጅህን በምታስገባበት ጊዜና ስታስወጣው ሙሉ በሙሉ ብርሃን ይሆናል። ሱረቱ ሹዓራ ምዕራፍ 26 ላይ ሙሳ ዓለይሂ ሰላም ونزع يده ይላል፣ እጁን አወጣ ይላል። ፊርዖን ወታደሮቹ መኳንንቶቹ ምናምን ባሉበት አወጣው ይላል። فإذا هي بيضاء للناظرين አይናቸውን ሁሉ ለሚጥሉ፣ አይናቸውን ሁሉ ጥለው የሚያዩት የሆነ፣ ካየኸው አይንህን መንቀል የማትችለው የሆነ ብርሃን አሳያቸው እጁን አውጥተው ይላል። ስለዚህ ዘጠኝ ታምራቶች ብሎ ጠቅሷል እዚህ ቦታ ላይ። ለምን ዘጠኝ ታምራት ብሎ ነገረን? ሱረቱ ሹዓራ ላይ ብንሄድ ዘጠኝ ታምር አይልም። ለምንድን ነው ዘጠኝ ታምር ያለው? አሁን ክፍል 5 ነን አይደል? ምናልባት ለዚህ መልስ የምሰጣችሁ ክፍል 8 ላይ ሊሆን ይችላል። አሁን አልናገርም። ለምን في تسع آيات ለምን አለ? ወይም ሱረቱ ነምልን ክፈቱና ሱረቱ ነምል ውስጥ አለ መልሱ። ዘጠኝ ታምራቶች ለሙሳ ሰጠነው ብሎ specifically ሱረቱ ነምል ላይ የተናገረበት ምክንያት ምንድን ነው? እኔ መልሱን አልናገርም። በክፍል 8 ላይ ኢንሻአላህ አላህ በህይወት ካቆየን እመልስላችኋለሁ። በዛ በቁርአን ሂደታችሁ ግን ጥናታችሁ ላይ ካገኛችሁ ሱረቱን ነምል ላይ ማሻአላህ ብያለሁ። እሺ፣ ይሄ ሁሉ ድንቅ ድንቅ ዘጠኝ ታምራቶቹ ለማን ነው? ለፊርዖንና ለህዝቦቹ ነው። ሁለቱ ታምራት ያው ተገልጠዋል እዚህ ቦታ ላይ። ሌሎቹ ታምር ሱረቱል አዕራፍ ላይ ያው በደንብ ሙፈሰላ በሆነ መንገድ ይብራራል። إنهم كانوا قوما فاسقين የፊርዖን ህዝቦች እኮ إنهم there is no doubt about it ቅንጣት ታክል ጥርጥር የለውም። كانوا ማለት ለዘመናት ነበሩ።
كانوا ምን قوما فاسقين ፋሲቅ የሆኑ ህዝቦች ነበሩ። ለተወሰነ ዓመታት ነው ላላላ انغمسوا في الفسق في شركهم وكفرهم በኩፍራቸው በፊስቃቸው ውስጥ የተዘፈቁ ህዝቦች ናቸው ይላል። የፊርዖንን ህዝብ መግለጽ ካስፈለገ ሱረቱ ሹዓራ ላይ አላህ قوم الظالمين ይላቸዋል። ስማቸው قوم الظالمين ነው፣ በዳይ የሆኑ ህዝቦች ናቸው። ሌላው إنهم كانوا قوما فاسقين። ፋሲቅነት፣ ወንጀል፣ ኃጢአት፣ ኩፍር፣ ሽርክ የሚባለው ይሄ ፋሲቅነት በሙሉ መገለጫቸው ነው። አስባችሁታል? Nation አንድ ትውልድ መገለጫው ፊስቅ ነው። الله أكبر። 13ኛው አያ فلما جاءتهم آياتنا ይላል። فلما جاءتهم ወደ እነሱ በመጣች ጊዜ آياتنا ግልጽ የሆነው ታምራዊው መልእክታችን በማን በኩል? በሙሳ ዓለይሂ ሰላም በኩል ማለት ነው። ወደ ማን የመጣው? ወደ ፊርዖንና ወደ ህዝቦቹ። مبصرة ይላል። I love this word مبصرة፣ مبصرة የሆነ ነው ይላል። ለሙሳ ዓለይሂ ሰላም የተሰጠው መለኮታዊ መገለጥ revelation مبصرة ነው ይላል። مبصرة ማለት ምን ማለት ነው? አይን ተገልጦ የሚያሳይ ነው ይላል። አይን ተገልጦ የሚያሳይ ነው። Figurative speech ነው። Figurative speech ነው። ፈሊጣዊ ንግግር ነው። ምን ማለት ነው? አይን ተከፍቶ የሚያሳይ የሆነ ታምር ነው ለሙሳ የተሰጠው። ተውራትም ይሁን በአይን የሚያዩትም ተአምር የሚሆን مبصرة ነው ይላል። ይህ مبصرة የሚለው ሰዎች በቀላሉ አይተውት በልቦናቸው ሊረዱት በአእምሯቸው understand ሊያደርጉት የሚችሉት ታምር ነው የሰጠናቸው፣ مبصرة ነው ይላል። Deep insightful የሆነ ዓለምን በግልጥ ማየት የሚችሉበት፣ አኼራን አሻግረው ማየት የሚችሉበት مبصرة የሆነ መጽሐፍ ነው ወይም ደግሞ አያቶች ነው ለሙሳ የተሰጡት። አላህ ቁርአንንም ሲገልጸው مبصرة ብሎ ነው የሚገልጸው። ለነቢዩ ዓለይሂ ሰላቱ ወሰላምም የተሰጠው ቃል مبصرة የሆነ ነው። የተሰጣቸው revelation مبصرة ነው። አይንን ገልጦ የሚያሳይ የሆነ መለኮታዊ መገለጥ ነው የተሰጣቸው ቁርአን። ለዚህ ማስረጃ ሱረቱል ዩሱፍን ይሁ ሱረቱል ዩሱፍ ምዕራፍ 12 ላይ ቁጥር 108 ላይ ምን ይላል? قل ብለህ በላቸው قل هذه سبيلي በላቸው ይህ መንገዴ ነው። قل هذه سبيلي أدعو إلى الله ወደ አላህ መንገድ የምጣራበት፣ ወደ ማንም አይደለም የምጣራው፣ ወደ ቡድንተኝነት አይደለም የምጣራው፣ ወይም ወደ ራሴ ሐሳብ አይደለም የምጣራው። أدعو إلى الله ወደ አላህ መንገድ ነው የምጣራው። على بصيرة በበሲራ ላይ ሆኜ ነው የምጣራው። على تمكن على بصيرة በሲራ ላይ تمكن አድርጌ ነው የምጣራው። ይሄ በሲራ ምንድን ነው? Clear የሆነ thinking ነው። Clear የሆነ insightful ነው። ግልጽ የሆነ መረዳት፣ ግልጽ የሆነ እይታን የሚያሳይ የሆነ የተጭበረበረ ነገር የሌለው على بصيرة። ይህ በሲራ ምንድን ነው? ቁርአን ነው። أدعو إلى الله على بصيرة أنا ومن اتبعني እኔም ሆንኩኝ ከእኔን የሚከተሉ በአጠቃላይ ወደ በሲራ ወደ ሆነ ወደ ኢስላም በሲራ ወደ ሆነ ወደ ቁርአን ነው የሚጣሩት። ስለዚህ ለሙሳም የተሰጠው በሲራ ነው መጽሐፉ፣ ለነቢ ስ ሰለም የሰጣቸውም በሲራ ነው። فلما جاءت آياتنا የእኛ ድንቅ ድንቅ የሆኑ አያቶች مبصرة clear sightful የሆኑ በመጡ ጊዜ قالوا هذا سحر مبين፣ قالوا هذا سحر مبين። ምን አሉ? የፊርዖንን ህዝቦችና ፊርዖን هذا سحر مبين ግልጽ የሆነ ድግምት ነው። It's clear magic ግልጽ የሆነ ድግምት ነው፣ ምትሃት ነው፣ መስሎ የመጣ ግን ያልሆነ ነገር ነው። سحر مبين ያሉት ያ ሁሉ ድንቅ ድንቅ ታምራት አይተው ያን የመሰለ የተውራትን መጽሐፍ مبصرة የሆነ መጽሐፍ ሰምተው ማመን አልፈለጉም። ምን አሉ? قالوا هذا سحر مبين አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ከሙሳ መማር ያለባቸው ነገሩ አለ። ሙሳ challenge ያደረጋቸው ህዝቦች በጣም አስቸጋሪ ህዝቦች ናቸው። ያ ሁሉ ታምር አይተው ጆሮ ዳባ ልበስ አይናቸውን በጨው የሚያሹ ናቸው። በጣም አስቸጋሪ ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሚያደርጉት የዳዕዋ እንቅስቃሴ ውስጥ ከሙሳ የሚማሩት ነገር አለ። ከበኒ እስራኤል ደግሞ እኛ የምንማረው ነገር አለ። ለዛ ነው የቁረይሽ ህዝቦች ተመሳሳይ ምላሽ ነው። قالوا هذا سحر مبين። ይሄ እኮ የፊርዓውን ህዝቦች ብቻ አይደለም የመለሱት። የነቢዩ ዓለይሂ ሰላቱ ወሰላምም ህዝቦች በወቅቱ የነበሩት ሙሽሪኩል ቁረይሽ የነበራቸው ምላሽ ቁርአን ሲሕር ነው ነው ድግምት ነው ነው። ነገር ግን እነዛን ድንቅ ድንቅ ታምራቶች በአይናቸው እያዩ የሙሳ ዘመን የነበሩ ካሃዲዎች የእውነት ግን ልቦናቸው ምንም አልተንቀሳቀሰም፣ ምንም ነገር አልሆነም። ቁርአን በሚያምር ሁኔታ የእነሱ ልቦና ምን ምን ያስብ ነበር? ሀሳቡ ምን ነበር? ልቦናቸው ካሜራውን ልቦናቸው ጋር ወስዶ ያሳየናል። ምን ይላል አላህ?
وجحدوا بها ይላል። ሙሳ ይዞ በመጣው ድንቅ ታምር በሙሉ 14ተኛው አያ وجحدوا بها። جحد ማለት እውነት መሆኑን እያወቀ ውጭው የሚከራከር ማለት ነው። Deep inside he knows that that is the truth፣ ውስጡ እውነት እንደሆነ ይነግረዋል። This is the truth፣ هذا هو الحق ይለዋል። ግን መቀበል አይፈልግም። جحد ማለት ይሄ ነው። ውጭው ይከራከራል፣ ውስጡ ግን እውነት እንደሆነ ግን ያውቃል። واستيقنتها أنفسهم ይላል። አያችሁ፣ ልቦናቸው ውስጥ ገብቶ ነፍሳቸው ውስጥ ገብቶ አላህ ምንድን ነው እነዚህ ሰዎች ግን የሚያስቡት really ውስጣቸው አሁን قالوا هذا سحر مبين፣ ይሄ ግልጽ የሆነ ድግምት ነው ብሎ በአደባባይ እየካዱ ነው። ግን zoom in ተደርጎ ልቦናቸው ሲታይ ነፍሳቸው ሲታይ واستيقنتها أنفسهم ይላል። استيقن يستيقن absolutely convinced መሆን ማለት ነው። ነፍሳቸው ግን ውስጣቸው ግን absolutely convinced ናቸው። ሙሳ የአላህ መልእክተኛ መሆኑ የሚያሳየው ድንቅ ታምር ከአላህ መሆኑ። الله أكبر። اللهم سلمنا፣ አላህ ይጠብቀን። واستيقنتها أنفسهم ነው። Deep inside ግን ነፍሳቸው convinced ሆኗል፣ አምኗል፣ ውስጣቸው አምኗል። ዛሬ እኮ እንደዚህ አይነት ሰዎች አሉ። እስልምና፣ ቁርአን፣ የነቢዩ መንገድ عليه الصلاة والسلام ሙስሊሞች የሆነ ሐቅ እንዳላቸው የሚሰማቸው ሰዎች አሉ። ውስጣቸው convinced የሆኑ ሰዎች አሉ። ግን ውጫቸው ይከራከራል። وجحدوا بها ውጫቸው ግን ሁል ጊዜ እስልምናን ለመጣል ነው የሚፈልጉት። Deep inside ግን አላህ ነው የሚያውቃቸው። ነፍሳቸው ምን እንደምትላቸው ምን አይነት እምነት እንዳላት አላህ ነው የሚያውቀው። ይሄ በሙሳ ብቻ ታሪክ ዘመን ተፈጽሞ የሚያልፍ ነገር አይደለም። لا፣ ይሄ ህያው የሆነ ቃል ነው፣ የሚኖር ቃል ነው። ብዙ ቦታ ላይ እንደዚህ ነገሮች ይፈጠራሉ። واستيقنتها أنفسهم። አንዳንድ ጊዜ እኛ ራሱ ወንድም ከወንድም ጋር በሚከራከርበት ጊዜ ወይም እህት ከእህቷ ጋር በምትከራከርበት ጊዜ አንዳንድ ጊዜ ውስጣችን የእነሱ ሀሳብ ልክ እንደሆነ እናውቃለን፣ ግን ማመን አንፈልግም። ማመን ስለማንፈልግ ብቻ እንከራከራለን፣ እንጨቃጨቃለን። Deep inside ውስጣችን እኮ ከሄድን በኋላ አምናለሁ እኮ የሚለው ነገር እኮ ልክ ነው፣ የምትለው ነገር እኮ ልክ ነው ይላል ነፍሳችን፣ ውስጣችን convinced ይሆናል። እንደዚህ አይነት ባህሮች ይፈጠራል። ግን ምክንያቱ ምንድን ነው? What is the cause? ለምንድን ነው የማያምኑት? ውስጣቸው ካመነ ውጫቸው ለምንድን ነው የማይቀበለው? ለምንድን ነው የማይመሰክሩት ለእውነት ካልን واستيقنتها أنفسهم ظلما وعلوا ይላል። ظلما وعلوا حال كونهم ظالمين عالين ማለት ነው። ወይም مفعول به ሆኖ ይመጣል። ምክንያቱ ዙልምና ዑሉውነት ነው ይላል። ውስጣቸው አምኖ ውጫቸው የሚከራከርበት ምክንያት ልብ በሉ ظلما وعلوا ነው። ظلما ማለት በጣም በዳዮች ስለሆኑ ነው። ዛሊሚን ስለሆኑ ነው። ዛሊም መሆን ውስጣችን ዛሊም በጣም ዛሊም የሆነ ሰው ውስጡ እውነት እንኳን መሆኑን ቢነግረው መቀበል አይፈልግም፣ መከራከር ነው የሚፈልገው። ሁለተኛ ዑሉውን አለ ዓሊይነት የበላይ መሆንን፣ ሁሌ እነሱ የበላይ ናቸው፣ ተሸንፈው አያውቁም። በክርክር ሁሌ ያሸንፋሉ፣ የበላዮች ናቸው። የበላይነታቸውን ለማስጠበቅ ለዛ ነው እኮ ሱረቱል ሙእሚኑን ምዕራፍ 23 ላይ ወቀውሙሁማ ለና ዓቢዱን ይላል። እነዚህ ሰው ለሆኑት ለሙሳና ለሃሩን ህዝቦቻቸው ደግሞ ለእኛ ባሪያ ለሆኑ በቤተ እስራኤል እኛ ነው የእነሱን መንገድ የምንከተለው ነው የሚሉት። አያችሁ፣ በኒ እስራኤሎችን ዝቅ አድርጎ የማየት አባዜ ነበረባቸው፣ በሽታ ነበረባቸው። እኛ የበላይ ነን የሚል አመለካከት አለ። ይሄ egoistical የሆነው personality ኩራተኝነት፣ ego is the enemy እንደሚሉት ይሄ ኩራተኝነት ጠላት ነው። እውነት እንዳንቀበል ሁላ ያግደናል። ኩራተኝነት ስለነበረባቸው ظلما وعلوا በፍጹም አንቀበልም አሉ። ከዛ አላህ ምን አለ? فانظر deeply ተመልከት ይላቸዋል ነቢ صلى الله عليه وسلم። فانظر deeply ተመልከት፣ አስተውል። كيف كان عاقبة المفسدين የሙፍሲዲኖች መጨረሻ ምን እንደነበረ በደንብ በትኩረት አስተውል ይላል። የት ነው የእነዚህ ሰዎች መጨረሻ? ሱረቱል ሹዓራን ከፍተን ማየት እንችላለን። ፊርዖንና ህዝቦቹ ظلما وعلوا እውነት ገብቷቸው አልቀበልም ብለው ሲከራከሩ የነበሩት መጨረሻ ዕጣ ፈንታቸው ምን ሆነ? فانظر كيف كان عاقبة المفسدين የሙፍሲዲኖች ምድርን የሚበክሉ ወንጀለኞች ዛሊሞች መጨረሻቸው እንዴት እንደሆነ አስተውል፣ ተመልከት ይላል። አላህ ከመበደል ሁላችንን የሚጠብቀን። ይህንን አያ ኢንሻአላህ በሚቀጥለው ክፍል በክፍል 6 ላይ ጥቂት ቆይታ እናደርግበታለን። فانظر كيف كان عاقبة المفسدين። ከዛ ወደ መምለከቱ ሱሌማን የሱሌማንን ታላቁን ንግስና እንመለከታለን። ለዛሬው እዚህ ላይ እናቆማለን። بارك الله لي ولكم والسلام عليكم።
بسم الله الرحمن الرحيم. الحمد لله الذي له ما في السماوات وما في الأرض. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله تبارك وتعالى: ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 6 ነው። በክፍል 5 ላይ ስለ ሙሳ ዓለይሂ ሰላም ታሪክ ተነጋግረን ነበር። እንግዲህ የቤተ እስራኤል ህዝቦች ወስተይቀነትሃ አንፉሱሁም 14ኛው አያ ላይ ልቦናቸው፣ ውስጣቸው፣ ነፍሳቸው እውነት መሆኑ የሙሳ መልእክት ገብቷቸዋል። የቂን ኖሯቸዋል። Absolutely convinced ናቸው። ልክ ስለ አማኞች ሲናገር ቁጥር 3 ላይ الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون እንዳለው አማኞች በአኼራ ጉዳይ ላይ የቂን እንዳላቸው በሙሳ ዘመን የነበሩት የፊርዖን ህዝቦች واستيقنتها أنفسهم እውነቱን absolutely የቂን ነበራቸው ሙሳ እውነተኛ የአላህ ነብይ መሆኑ። ግን ምን ያደርጋል? وجحدوا بها ውጫቸው ግን ሲከራከር ነበር። ለዛ ሁሉ የዳረጋቸው ምንድነው ሲባል ظلما وعلوا ነው። አንደኛ ዙልም ነው፣ ዛሊሞች ስለነበሩ ነው። ይሄ ዙልም ማሰቢያቸውን ስለደፈነው ነው። ዙልም ሲበዛ ማሰቢያ ይደፍናል፣ ልብንም ይደፍናል። ለዛ ነው በጣም ዛሊም የሆኑ ሰዎች ወይም መሪዎች በመንግስት ደረጃም ሊሆን ይችላል ከአመት አመት ከጊዜ ወደ ጊዜ ዙልማቸው እየጨመረ እንጂ እየቀነሰ አይሄድም። ለምን? ማሰቢያቸውን ስለሚዘጋው እኮ ነው። ዙልሙ ሐቅን እንዳይቀበሉ ያደርጋል። By the way በጣም የሚገርማችሁ ይሄ አያ በሙሳ ታሪክ ብቻ አድርገን እንዳናስበው ዛሬ በዓለም ላይ ባሉ ፖለቲካዊ እንቅስቃሴዎች ሁላ ይሄ አያ ይሰራል። እንዴት? አስተውላችሁ ከሆነ አንዳንድ revolution ኖች፣ አብዮቶች የሚነሱት የተለያዩ መንግስታት በተለይ አፍሪካ ማለት ይቻላል መንግስታት የሚጠበቅባቸውን የመልካም አስተዳደርን ሚና አይጫወቱም። የዚህ ጊዜ ሀገሪቷ ላይ በጣም corruption ይበዛል፣ ብዙ ነገሮች ይፈጠራሉ። ህዝብ ተቃውሞ ያነሳል። መጀመሪያ peaceful demonstration የምንለው ሰላማዊ ተቃውሞ ያስነሳል። ይህ ሰላማዊ ተቃውሞ መንግስት ምንም ምላሽ መስጠት ሳያሳይ ወይም መስጠት ሳይችል ሲቀር እነዚህ ሰላማዊ የነበሩ ተቃውሞዎች ወደ violence demonstration ይቀየራል፣ ወደ አመፅ ተቃውሞ ይቀየራል። ይህንን የአመፅ ተቃውሞ የመንግስት ንብረት እየወደመ፣ የህዝብ ንብረት እየወደመ፣ የ public ንብረት እየወደመ፣ ሀብት የሀገሪቷ እየወደመ መንግስታት እያዩ ቁጭ ብለን በሰላማዊ መንገድ ችግሩን እንፍታው፣ ቁጭ ብለን ህዝብ የሚያቀርበው ሮሮ ምንድን ነው ብሎ ህዝብን ቁጭ ብሎ ለማወያየት ፈቃደኛ አይደሉም። ካወያዩም ለነሱ ፖለቲካ በሚመች መልኩ የነሱን power በሚያስጠብቅ መልኩ ነው የሚሆነው። Arrogant ይሆናሉ፣ ኩራተኞች ይሆናሉ። ህዝብ አይደለም እኛ የሚመራን እኛ ነን ህዝብ የምንመራው የሚል ስሜት ስላለባቸው ዲሞክራሲ የሚለው ሐሳብ ህዝብ ነው መሪ የሚለውን ሐሳብ ጽንሰ ሐሳብ በጽንሰ ሐሳብ ደረጃ እንጂ በተግባር ደረጃ ስለማያውሉት በስመ ዲሞክራሲ ለውይይት ህዝቡን ይጋብዙታል። የህዝቡን ሮሮ ሰምተናል ብለው ይላሉ፣ ይጽፋሉ፣ ግን ምንም የሚታይ ለውጥ የለም። ነገር ግን መንግስት ያ ሁሉ እነዚህ መንግስታት ይሄ ሁሉ ችግር ሲፈጠር በሀገሪቷ ላይ ህዝብ ሀቅ እንዳለው ያውቃሉ። ህዝብ የሚጠይቀው ነገር አግባብ እንደሆነ ያውቃሉ። ምንም እንኳን ህዝብ ህዝባዊ አመፅንና የመንግስትና የህዝብ ንብረቶችን ማውደሙ ጥፋትና ሙሉ በሙሉ ስህተት ቢሆንም በዛ ስለማንስማማ ማለት ነው። ምክንያቱም አብዛኛው revolution ዓለም ላይ የተነሱት አብዛኛው revolution በተለይ ይሄ 100 ዓመት ማለት ይቻላል በ revolution በአመፅ በ violence የተጀመሩ ፖለቲካዎች ወይም ደግሞ አብዮቶች መጨረሻቸው መንግስት እንኳን ቢቀየር ወይ የባሰ ነው የሚሆነው ወይ ተመሳሳይ ነው የሚሆነው። ያን ለውጥ አይመጣም። አብዛኞቹን ከ100 ዓመት በኋላ ያሉትን revolution ኖችን ብንመረምር እንደዛ ነው የሚሆነው። አሁን ይህን ያነሳሁበት ለምንድን ነው? መንግስታት ህዝብ የሚያነሳውን ጥያቄ እውነት መሆኑ واستيقنتها أنفسهم absolutely convinced ሆነው ግን we got the military power፣ እኛ እኮ እንዴ ወታደሩ እኮ የኛ ነው። We got the police department፣ የፖሊስ department ኡ ሙሉ የኛ ነው። We got weapons፣ መሳሪያ አለን። We got prisons፣ እስር ቤቶች የኛ ናቸው። ማንም ምንም አያመጣም፣ ምንም አያመጣም።
ከዛ ህዝብ መጨፍጨፍ ይጀምራሉ። ይሄ ሁሉ ምንድነው ስንል ظلما وعلوا ነው። ዙልም ነው። ዙልሙ የበለጠ ዙልም እንዲጨምሩ ያደርጋቸዋል። ሁለተኛ ነገር ደግሞ የበላይ የመሆን ስሜትን ነው። ህዝብን ወረድ ብሎ ዝቅ ብሎ አለማዳመጥ ነው። እውነተኛ መሪ ወረድ ብሎ የእውነት ነው ህዝብን የሚሰማው፣ የእውነት ለይስሙላ አይደለም፣ ወይም በቴሌቪዥን ሊቀረጽና ፌስቡክ ላይ ሊታይ አይደለም። የእውነት የህዝብ ችግር ይሰማል፣ የህዝብ ሮሮ ይሰማል። ከዛ በተቻለ መጠን መንግስት አቅሙ ባለው በሚፈቅደው መጠን የህዝብን ችግር ለመፍታት ይንቀሳቀሳል። ይሄ ነው እውነተኛ መሪ፣ የእውነተኛ መሪ quality ው፣ ባህሪው። ነገር ግን በ arrogant የተሞሉ leader ኦች ይሄ ነው። ከዛስ መጨረሻቸው ምንድን ነው የሚሆነው? መጨረሻ ላይ ህዝብ ያሸንፋል። ወደደም ተጠላ አንድ ቀን ህዝብ ያሸንፋል። ህዝባዊ አመፅ በጣም ከባድ ነው። ህዝብ በሚያሸንፍበት ጊዜ እነዛ ኩራተኛ የነበሩት፣ ማንም አይነካቸውም የተባሉ መሪዎች፣ የሚገርማችሁ ነገር እነሱን መቃወም አይደለም ወጥተህ ልትቃወማቸው ይቅርና፣ አይደለም ስለ እነሱ ክፉ ልትጽፍ ይቅርና፣ ስለ እነሱ ተቃውመ ልትናገር ልትጽፍ ይቅርና፣ ስለ እነሱ ክፉ እንኳን ማሰብ እንዳትችል ሲያደርጉ የነበሩ መሪዎች መጨረሻ ዕጣ ፈንታቸው እስር ቤት ይሆናል። መጨረሻ ዕጣ ፈንታቸው ገደል ይሆናል። መጨረሻ ዕጣ ፈንታቸው ውርደት ይሆናል። እኔ የሚገርመኝ በዚህ ውስጥ ምን እንደሆነ ታውቃላችሁ? የአላህ ረሕመት በሽምግልና ወራት አላህ እነዚህ ሰዎች በሽምግልና ወራት ካቴና እጃቸው ላይ ሊያደርግላቸው ይችላል። ግን የአላህ ቅጣት ነው ብላችሁ የምታስቡ ከሆነ ተሳስታችኋል። አይደለም፣ የአላህ ረሕመት ነው። ጊዜ ሰጥቻለሁ፣ ተውበት የምታደርግበት ጊዜ አሁን ነው። የምትመለስበት ጊዜ አሁን ነው። ምክንያቱም ምን ብለናል ከዚህ በፊት ስንነጋገር ሱረቱ ነምል ላይ 11ኛው አያ ላይ إلا من ظلم፣ እኔን መፍራት ያለብኝ ዛሊም የሆነ ሰው ነው እኔን መፍራት ያለበት አለ አላህ። ነገር ግን ثم بدل حسنا بعد سوء፣ ክፉን በመልካም ቀይሮ ግን የሚመጣ فإني غفور رحيم ነኝ፣ እኔ ገፉር ረሒም ነኝ። ይሄ ደግሞ መስራት የሚችለው ሽበታምም ቢሆን በህይወት እስካለ ድረስ ነው። ማን ነው ሩሑ ከሱ ከወጣች በኋላ end of the story። قال رب ارجعون لعلي أعمل صالحا فيما تركت፣ የምሰራው መልካም ስራ አለኝ ጌታ ይመልሰኝ ቢል አይቻልም። ረሕመት ነው፣ የአላህ ረሕመት ነው። ግን ብዙ መሪዎች ዓለም ላይ በዙልምና በዑሉውነት ውድቀታቸውን ቆንጆ አድርገው ነው የወደቁት። ቆንጆ የሆነ በቃ ውድቀታቸውን አሳምረዋል። ይህንን ክስተት ዛሬ ያሉ ዓለም ላይ ያሉ የፖለቲካ መሪዎች፣ መንግስታት ከትላንቱ ከነበሩ መሪዎች ካልተማሩና ታሪክ ትምህርት ሆኖ ካላገለገለን ተመሳሳይ ነገር ነው የሚደገመው። ለዛ ነው ምን አለ? فانظر كيف كان عاقبة المفسدين አለ። ሙፍሲዲን የነበሩ፣ ምድርን ሲበክሏት የነበሩ፣ corrupt ያደርጓት የነበሩ ሰዎች መጨረሻ ዕጣ ፈንታቸው ምን እንደነበር ተመልከት አለ። ተመልከት ማለት በቴሌቪዥን እይ ማለት አይደለም። No way። ቁጭ ብለህ አስብበት፣ ቁጭ ብለህ አስብበት። فانظر كيف كان عاقبة المفسدين። Reflect አድርግ። ለምንድን ነው እነዚህ እንደዚህ የሆኑት? ذكرى وما كنا ظالمين ይላል ሱረቱ ሹዓራ ቁጥር 209 ላይ። ذكرى የምታዩት ሁሉ ነገር ማስታወሻ ነው፣ reminder ነው፣ መገሰጫ ነው። وما كنا ظالمين፣ አንድ ቀን ዙልም ሰርተን አናውቅም ይላል አላህ ራሱን በማላቅ፣ ማንንም በድዬ አላውቅም ይላል። ሁሉም በእጁ ነው የሚያገኘው፣ የስራውን ነው የሚያገኘው። فانظر كيف كان عاقبة المفسدين። ይሄ ታዲያ መንግስትና ህዝብ ጋር ብቻ ነው የሚሰራው? አይደለም፣ አይደለም። ዙልምና ዑሉውነት እኛ ቤትም አለ። በባልና በሚስት መካከልም ዙልምና ዑሉውነት አለ። ከሁለት አንዱ በዳይ ይሆናል። ከሁለት አንዱ እኔ ነኝ የበላይ ይላል። የብዙ ትዳር መፍረስ ምክንያቱ ዑሉውነት ነው። Egoistical ማንነት ነው። Egoistical personality ነው። እኔ ነው የምመራው፣ እኔ የምለውን ነው የሚሰማው፣ እኔ ያልኩት ብቻ ነው የሚል አስተሳሰብ ያላቸው ሚስቶችም ባሎችም አሉ። የዚህ አይነት ትዳሩ አይቆምም፣ ይፈርሳል። በ community ደረጃ ሊሆን ይችላል። በእስላማዊ እንቅስቃሴ ውስጥ ሊሆን ይችላል። እኛ ብቻ ነው የምናቅል የሚሉ ሰዎች አሉ። ዲኑን እኛ ነው የምንመራው፣ ዑሉውነት ያለባቸው እኛ ነው የምንመራው፣ እኛ ነው ዲኑን የምናውቀው፣ ህዝቡን የምንካድመው እኛ ነን፣ የህዝቡን ችግር የምናውቀው እኛ ነን፣ የእኛ ቡድን ነው ሁሉን ነገር የሚያውቀው። ዑሉውነት ያለበት እኔ የበላይ ልሁን፣ ነፍስያን ብቻ ለመካደም የሚደረግ ሩጫ ግን ሽፋኑ እስላማዊ ነው። ሽፋኑ ግን የአላህ መንገድ ነው። No, deep inside አላህ ልባችንን ያውቀዋል።
ይኸው ልባችን የበላይ ለመሆን ከሆነ መስራት የሚፈልገው ብንተው ይሻላል። ምክንያቱም ሰውን መሸወድ እንችላለን፣ አላህን ማታለል አንችልም። We cannot escape from ourselves፣ ከራሳችንም ማምለጥ አንችልም። ምክንያቱም ውስጣችን እናውቀዋለን። فانظر كيف كان عاقبة المفسدين። ከዛ 15ኛው አያ ላይ the best quality of a leader፣ የ leader የመሪ quality ዎች ምንድን ናቸው? አላህን ያወቀ መሪ ምን አይነት መሪ ነው? Political power ጥቅሙ ምንድን ነው? ሰዎች፣ ብዙ ሰው ወንበር ይወዳል፣ ስልጣን ይወዳል። ግን እኔ እላችኋለሁ ስልጣን በትክክል ካልተጠቀመበት አንድ ሰው እሳት ላይ እንደተቀመጠ ነው ማሰብ ያለበት። Literally ወንበሩ ሙሉ በሙሉ እሳት ነው። ምክንያቱም ተጠያቂነት ስላለበት። ዓለም ላይ ያሉ መሪዎች በሙሉ አላህ ፈቅዶላቸው ነው ስልጣን ያገኙት። አላህ ፍቃድ፣ የአላህ መሺአ አለበት። የአላህ መሺአ ያለበት ስልጣን ነው ያላቸው። እያንዳንዱ ሀገሪቱ ላይ ስላለ ነገር ተጠያቂ ናቸው። ታዲያ ከባድ አይደለም? ሁለት ሰው ላይ እኮ ተጠያቂ መሆን ከባድ ነው። ተው ሁለት ሰው ላይ፣ አንተ ነፍስ ላይ ራሱ ተጠያቂ መሆን ከባድ ነው። አንድን ልጁ አንደኛዋ ልጅህ ላይ ተጠያቂ መሆን ከባድ ነው። አይደለም ህዝብ የሚያክል ነገር ከባድ ነው። አሁን የሚያሳየን መሪ ሱሌይማን ዓለይሂ ሰላም፣ የአላህ ድንቅ ባሪያ የሆነው መምለከት ሱሌይማን፣ the kingdom of ሱሌይማን ምን ይመስል ነበር? እስኪ ስለ ታላቅ መሪ እንነጋገር ይለናል ቁርአን። መሪነት ምንድን ነው? What is leadership ያሳየናል። ለሀገር ማሰብ ምንድን ነው ያሳየናል። ዛሊሞቹን አሳየን። فانظر كيف كان عاقبة المفسدين፣ ዛሊም የሆኑ መሪዎች መጨረሻቸው ምን እንደሆነ እያለን አስተውል አለ፣ ከታሪክ ተማሩ አለ። ከዛ 15ኛው አያ ولقد آتينا داود وسليمان علما ይላል። ሶስተኛው የሱረቱ ነምል አጀንዳ ነው። ولقد لام موطئة لقسم محذوف بعزتنا بجلالنا قد للتحقق آتينا داود وسليمان علما፣ በክብራችን በሞገሳችን እንምላለን ይላል አላህ ራሱን በማላቅ። በእርግጥም ሆኗል። ምንድን ነው የሆነው? آتينا داود وسليمان علما፣ ለዳውድና ለሱለይማን እውቀትን ሰጥተናቸዋል ይላል። ሱረቱ ነምል ላይ ስለ ዳውድ የዳውድ ስም እዚህ ቦታ ብቻ ነው የሚወሳው። ለምን? አንድ ብቻ ነው፣ داود وسليمان علما ነው የሚለው። ከዚህ ውጭ ስለ ዳውድ አይወራም። እስከ 44ኛው አያ ከዚህ በኋላ ስለ ሱሌይማን ብቻ ነው የሚወራው። ለምን? ምክንያቱም ልጅን ያለ አባት ማውሳት አይቻልም። ዳውድ ካለ ሱሌይማን አለ፣ ሱሌይማን ካለ ዳውድ አለ። ለዛ ነው አላህ ስለ ሱሌይማን ማውራት ነው የፈለገው፣ ግን አባትየውን ማውሳት ጀመረ። ለምን? የሱሌይማን መባረክ ዓለይሂ ሰላም ምክንያቱ አባቱ ነው። ሱረቱ ሷድ ምዕራፍ 38 ላይ የሚገርም አያ አለ። እንደው እሱን አያ አውጥቼ ማሳየት እፈልጋለሁ። ሱረቱ ሷድ ምዕራፍ 38 ላይ በጣም የሚገርመኝ አያ አለ። ተመልከቱ። ووهبنا لداود፣ ለዳውድ ብለን ሰጠነው ይላል። ለማን ብለን? ለዳውድ። ማንን? ሱለይማን። ሱለይማንን ለዳውድ ብለን የሰጠነው ይላል አላህ። ሱረቱን ሷድ ምዕራፍ 38 ቁጥር 30 ላይ ووهبنا له፣ ወሃበ በስጦታ መልክ መስጠት ነው። ሱለይማን ማለት ዓለይሂ ሰላም ለዳውድ ዓለይሂ ሰላም በስጦታ መልክ ነው አላህ ያበረከተለት። ሱብሃነላህ። ልጆቻችን ስጦታዎች ናቸው፣ ስጦታዎች ናቸው። ووهبنا لداود سليمان نعم العبد ይላል አላህ። What an amazing slave he was፣ እንዴት የሚደንቅ የሆነ ባሪያ ነው ይላል። ማንን? ሱለይማን። የሚደንቅ نعم العبد ይላል። የሚገርም የሆነ የአላህ ባሪያ ነው። إنه أواب። ይሄ የሚገርም የሆነ አላህ እኮ ነው አንተ የሚገርም ያለው፣ ሱብሃነላህ፣ የሚገርም ባሪያ ነው አለው። إنه ያኒ نعم العبد አለ إنه أواب። አላህ የሚገርም ነው ካለው የበለጠ የሚገርም ምን ነገር አለ? ለማን የተሰጠው? ይሄ ለዳውድ ተብሎ ነው የተደረገው አለ አላህ። አባት አይኖቹ እንዲረጋ ሱብሃነላህ። ዳውድን ምን ያህል ቢያልቃቸው ነው አላህ። ولقد آتينا داود وسليمان علما፣ ለአባት ለዳውድና ለሱለይማን እውቀትን ሰጠናቸው አለ። ለምን ስለ እውቀት ያወራል? መጀመሪያ ለምን ስለ እውቀት አለ? Leaders should have deep knowledge፣ መሪዎች እውቀት ሊኖራቸው ይገባል። ስም አልጠቅስላችሁም። አንድ አፍሪካ ሀገር ከዚህ በፊት፣ አሁን ወርዷል ይመስለኛል፣ ትምህርት ያቆመው አራተኛ ክፍል ነው፣ ግን ለበርካታ ዓመታት ፕሬዚዳንት ነበር። አራተኛ ክፍል።
ትምህርት ያስፈልጋል፣ እውቀት ያስፈልጋል። እውቀት ያላቸው ፖለቲከኞች፣ እውቀት ያላቸውን መሪዎች ልናደንቃቸው ይገባል። በፖለቲካ ideology፣ በፖለቲካ አስተሳሰብ ልንለያይ እንችል ይሆናል። ግን እውቀት ካላቸው እውቀታቸውን admit ማድረግ አለብን፣ appreciate ማድረግ አለብን። የፈለገ በፖለቲካ ideology እንለያይ፣ ሀገርን ሁል ጊዜ መምራት ያለበት እውቀት ያለው መሪ ነው። ቢሳሳትም እውቀት ያለው መሪ ይሻላል። ስለዚህ የ leader quality ው፣ የመሪ quality ው መካከል አንዱ ምንድን ነው? እውቀት ነው። በማንኛውም መስክ ውስጥ መሪነትን የተሰጣችሁ ወንድሞች እህቶች፣ መሪነትን ማሰብ ያለባችሁ በእውቀት የተመራ ከሆነ፣ እውቀት ኖሯችሁ ከሆነ የምትመሩት አሻራ ጥላችሁ ታልፋላችሁ። በእውቀት ካልሆነ ግን ተዋርዳችሁ ትጨርሱታላችሁ። ዓለም ላይ ያለው ይሄ ነው። በተለይ በአሁን ሰዓት የሰዎች ውድቀት ፈጣን ነው። በአሁን ሰዓት በጣም ፈጣን ነው። ድሮ ይዘገይ ነበር። አሁን ግን በጣም ፈጣን ነው። በጣም ፈጣን ነው። እኛ ብዙ ሊመስለን ይችላል፣ ግን መሪ ይሄን quality ሊኖረው ይገባል። Leader አዋቂ መሆን መቻል አለበት። ስለሚመራው ነገር አዋቂ መሆን አለበት። ካልሆነ I'm sorry እኔ አልችልም። መሪ ሊኖረው የሚገባውን quality ነው ቁርአን ያስቀመጠው። ولقد آتينا داود وسليمان علما የተባለው ለዛ ነው። በሁሉም መስክ ላይ መሪነት ተደርጎ የሚሾሙ ሰዎች የእውቀት ባለቤቶች መሆን መቻል አለባቸው። ሱለይማን ዓለይሂ ሰላም ንግስናውን በምንመለከትበት ጊዜ ስልጣኑን የሚያስተዳድረውን ህዝብ በእውቀት ላይ የተመሰረተ እንደነበረ ማሳያ ነው። وقالا ሁለቱም አባትና ልጅ እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين። አልሐምዱሊላህ፣ ሁለቱም አልሐምዱሊላህ አሉ፣ ለአላህ ምስጋና ይገባው። الذي فضلنا على كثير من عباده المؤمنين። ሱብሓነላህ፣ ይሄ ንግግራቸው በጣም ነው የሚገርመው። ከበርካታ አማኝ ባሮቹ እኛን ስለመረጠን፣ በእኛ ላይ ፈድሉን ስላደረገ ለጌታ ምስጋና ይገባው አሉ። የአባትና የልጅ ምስጋና ቁርአን በደንብ ከተመለከትነው የሚያሳየው የነቢያቶች ደይደኑል አንቢያ፣ የነቢያቶች ያለማቋረጥ ካንደበታቸው የሚገኘው ነገር አመስጋኝነት ነው። ለዛ ነው አላህ ሱረቱ ኑህ ማነው ሱረቱል ኢስራ ምዕራፍ 17 ቁጥር 3 ላይ ስለ ኑህ ሲያወራ إنه كان عبدا شكورا ይላል። አመስጋኝ ባሪያ ነበር ይላል። شكورا صيغة مبالغة አድርጎ extremely extremely grateful person ነበር፣ በጣም በጣም አመስጋኝ ነበረ ኑሕን ሲገልጸው አላህ። እና ነቢያቶች ማመስገን ባህሪያቸውም ነው። የዳውድና የሱሌይማን ንግግር ግን የሚገርም ነው። አልሐምዱሊላህ ካሉ በኋላ ያመሰገኑበት በምን ጉዳይ ነው? الذي فضلنا ነው የሚለው። ተፍዲል አላህ በራሕመቱ በራሱ መንገድ የሚሰጠው ስጦታ፣ የሚመርጠው ምርጫ ነው። فضلنا አሉ። على كثير من عباده المؤمنين፣ ከአብዛኞቹ የአማኝ ባሮቹ እኛን ስለመረጠን አሉ። ተመልከቱ፣ ዳውድና ሱለይማን ምርጥ የአላህ ባሮች ናቸው። ነገር ግን they are very very humble፣ በጣም ራሳቸውን ዝቅ ያደረጉ ናቸው። እውቀት ያለው ሰው በባህሪው እውነተኛ እውቀት፣ والراسخون في العلم፣ የእውነት በእውቀት ውስጥ ጠልቀው የገቡ ሰዎች ሁልጊዜ ራሳቸውን ዝቅ ነው የሚያደርጉት። በንግግራቸውም በተግባራቸውም very humble ናቸው። ራሳቸውን ዝቅ ያደረጉ ናቸው። ወደ ኩራተኝነት የሚወስድ እውቀት ትርጉም የለውም። አዋቂ ነኝ ብሎ በኩራት ልቡ ካበጠ ያ ሰው አላዋቂ መሆኑን ማወቅ አለብን። እውቀትን በበዛን ቁጥር አላዋቂ መሆናችንን እየተረዳን ነው መሄድ የሚገባን። So الذي فضلنا على كثير من عباده المؤمنين በሚለው ውስጥ very humble መሆኑን፣ በጣም ራሳቸውን ዝቅ ያደረጉ ባሮች መሆናቸውን ነው ያሳዩት። በርካታ አማኝ ባሮች አሉት አሉ አላህ፣ عباده المؤمنين كثير ብዙ አሉት፣ ከነሱ ነው እኛን የመረጠን አሉ። ይሄ ደግሞ ፈድል ነው አሉ፣ መመረጥ ነው፣ አላህ በራሱ መንገድ የሚመርጠው ነው አሉ። ሱብሓነላህ። እንግዲህ ዳውድና ሱሌማንን የመሰለ ምርጥ ባሮች ራሳቸውን እንዲህ ዝቅ ካደረጉ እኛስ ዛሬ በሆነ ቦታ ላይ መሪ ብንሆን፣ ዛሬ በሆነ ቦታ ላይ የሆነ ስልጣን ቢኖረን፣ በሁለት ሰዎች ላይም ቢሆን ይችላል የሚኖረን ስልጣን፣ በንግግር ሊሆን ይችላል፣ ሀሳብን በማካፈል ሊሆን ይችላል። ሁለት ሰዎችን መምራት የጀመርን ቀን ልቦናችን ያብጣል። ከእነሱ ግን የምንማረው humble ነው መሆን ያለብን፣ ዝቅ ነው ማለት ያለብን። እያንዳንዱ በእኛ ህይወት ውስጥ ያለው ነገር የአላህ ፈድል ነው። እያንዳንዱ ምሳሌ ልስጣችሁ፣ ከራሴ ልጀምር። ይህንን ቁርአን ከኔ የበለጠ ውብ አድርገው የሚያስተምሩ፣ ከኔ የበለጠ ፈትፍተው የሚያስተምሩ፣ ከኔ የበለጠ ይህን ቁርአን የሚያውቁት የሚኖሩት ባሮች አሉት አላህ። ግን ተፍዲል ሆነና ይሄንን አያ እኔ እንዳብራራው አላህ ፈድሉን ሰጠኝ። ይሄ የአላህ ፈድል ነው። በእኛ እውቀት፣ በእኛ ችሎታ፣ በእኛ ጉልበት የሚገኝ ነገር አይደለም። በፈድል የሚገኝ ነው። እናንተ ቁጭ ብላችሁ ይህንን የአላህን ቃል ስትሰሙ አሁን በልቦናችሁ ደስታ የተሰማችሁ እንደሆነ፣ ከዚህ ከቁርአን አያት በይናት ከሆኑ ትንሽ እውቀት ካገኛችሁ ሀዛ ሚን ፈድሊ ረቢና፣ ከአላህ ፈድል ነው። ተመርጠን ነው፣ ፈድሉ ነው በእኛ ላይ፣ እኛን ያካበበን የአላህ ፈድል ነው። ይህንን ተረድተዋል። አርቆ አስተዋዮች ናቸው። Far sighted ናቸው። ነገርን አርቀው የሚመለከቱ ናቸው። አባትና ልጅ على كثير من عباده المؤمنين። ዛሬ እኛ ቴሌቪዥን ላይ ስለወጣን፣ ዛሬ እኛ በዩቱብ ስለታየን ራሳችንን በጣም እንደ አማኝ አድርገን የምናስብ ከሆነና ሁሉም ከኛ በታች ነው የሚያዳምጠን ብለን ካሰብን ትልቅ መሸወድ ማለት ያ ነው። አላህ ምርጥ ባሮች አሉት፣ እውነተኛ አማኞች አሉት። ምናልባት እንደኛ በዩቱብ አልታወቁም ይሆናል። ምናልባት እንደኛ በፌስቡክ አልታወቁም ይሆናል። ምናልባት እንደኛ በቴሌቪዥን ላይ አልወጡም ይሆናል። ነገር ግን እነሱ famous ነታቸው በሰማይ ቤት ነው። የሰማይ መላእክት famous ነታቸውን የሚያረጋግጡላቸው፣ ታዋቂነታቸው በሰማይ የሚታወቁ የአላህ ድንቅ ባሮች አሉ፣ እኛም አናቃቸው። አላህ ሁልጊዜ ባሮች አሉት፣ ሁልጊዜ አማኞች አሉት። እርሱ ነው ባሮቹን የሚያውቀው፣ እርሱ ነው ባሮቹን የሚመለከተው። ከነዛ ሁሉ ባሮች ለእኛ ፈድል ሰጥቶን የአላህን ቃል አንዱን አያ እንኳን እንድንናገር ከፈቀደልን ፈድል ነው። በራሳችን ልንኩራራ የሚገባ ነገር አይደለም። Okay፣ الذي فضلنا على كثير من عباده المؤمنين وورث سليمان داود ይላል 16ኛው አያ። ሱለይማን አባቱን ዳውድን ወረሰው ይላል። وورث سليمان داود፣ አባቱን ዳውድን ወረሰ ይላል። ምንድን ነው የወረሰው? የመጀመሪያ የወረሰው ንቡዋ ነው። የነብይነትን ማዕረግ ነው የወረሰው። ሂክማን ነው፣ ጥበብን ነው የወረሰው። እውቀትን፣ ዒልምን፣ እውቀትን ነው የወረሰው። ከአባቱ እነዚህን ወርሷል። ሌላው political power፣ የፖለቲካ ስልጣንን ወርሷል ሱሌይማን ዓለይሂ ሰላም። መልካም። وورث سليمان داود፣ ሱሌይማን አባቱን ዳውድን ወረሰ። ከዛ ከአባቱ የወረሰውን እውቀት፣ ጥበብ፣ አስተዋይነት፣ መንፈሳዊነት፣ ስልጣንን ሱሌይማን አሳደገው። ሱሌይማን ከፍ አደረገው። ዛሬ እኛ ለልጆቻችን የምናወርሰው ነገር ምንድን ነው? በጣም ብዙ እናት ብዙ አባቶች ዛሬ ይደክማሉ፣ ይጥራሉ፣ ለልጆቻቸው ይለፋሉ። ልጆቻቸውን ለማሳደግ፣ ልጆቻቸውን ትልቅ ቦታ ላይ ለማድረስ ለሚለፉ፣ ለሚደክሙ፣ ለሚጥሩ እናቶች፣ አባቶች አላህ ልጆቻቸው ለቁም ነገር ለፍሬ በቅተው በዱንያም በአኼራም ስኬታማ ሆነው አላህ ያሳያቸው። ነገር ግን ለልጆቻችን የምናወርሰው ምንድን ነው? ታውቃላችሁ፣ አባት ለልጆቼ የማወርሰው ነገር መኖር አለበት ብሎ ሊያወርሰው የሚያስበው አባት ድንጋይ ነው፣ ማለትም ቤት። ሊያወርሳቸው የሚፈልገው አራት ጎማ ነው፣ ማለትም መኪና። ሀሳቡ ይሄ ብቻ ነው። ይህንን ብቻ ለማውረስ ነው ሀሳቡ። ሌት ከቀን የሚለፋው ለዚህ ጉዳይ ብቻ ነው። ጠዋት ስራ ነው፣ ማታ ስራ ነው፣ busy ነው፣ ለሰላት ጊዜ የለውም። ልጆቹ ምን እየተማሩ እንደሆነ አያውቅም። ልጆቹ ምን አይነት ስነ ምግባር እንዳላቸው አያውቅም። ምንድን ነው ሲባል ሚሊዮነር ነው፣ ብር አላቸው እና ለልጆቹ ህንፃ እየገነባ ነው፣ ለልጆቹ ቤት እየገነባ ነው። ልጆችን መስመር መስመር ማሳየት አለብኝ። ኸይር ነው፣ መልካም ነው። ነገር ግን ልጆች ቁርአንን ከአባት ካልወረሱ፣ ልጆች ስነ ምግባርን ከአባት ካልወረሱ፣ ልጆች ጨዋነትን ከአባት ካልወረሱ፣ ልጆች አላህን ማፍቀርን ከአባት ካልወረሱ፣ ልጆች ከአባታቸው ከእናታቸው ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ማፍቀር የህይወት ተልእኮን ካልወረሱ ድንጋይ ሰጥተናቸው ብንሄድ ትርጉም የለውም። ስንቶች አሉ ያማረ የተንጣለለ ቤት ውስጥ ይኖራሉ፣ ግን በህይወታቸው ዓላማ የላቸውም። በድብርት ጠዋትና ማታ ታጅበው ነው የሚኖሩት። በህይወታቸው ስኬት ምንድን ነው ሰኪና የላቸውም፣ መረጋጋት መንፈስ የላቸውም። ከምንም በላይ እኛ ዛሬ ለልጆቻችን ልናወርሰው የምንችለው ያለን ነገር ቁርአን ነው። ወወሪሰ ሱለይማኑ ዳውዳ፣ ቁርአን ነው ልናወርሳቸው የሚገባው። ነብዩን ማፍቀር ነው ዓለይሂ ሰላቱ ወሰላም ልናወርሳቸው የሚገባው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር የሚሉ ዚክሮችን ነው ልናወርሳቸው የሚገባው። ይሄን ደግሞ አባት ቁጭ ብሎ ቁርአን ሲቀራ፣ አባት ቁጭ ብሎ ዚክር ሲያረግ፣ አባት ቁጭ ብሎ ሰላዋት ሲያወርድ፣ እናት ቁጭ ብላ ሰላዋት ስታወርድ፣ ሰላቷን ስትሰግድ፣ ሂጃቧን ስትጠብቅ፣ እናት በስነ ምግባር ስትሞላ፣ ቤቷ የሚመጡ እንግዶችን በስራ ስታስተናግድ፣ ጨዋነት፣ ደግነት፣ አስተዋይነት፣ ጥበብን ከእናቶች ልጆች ይወርሳሉ። ዛሬ ምንድን ነው እያወረስናቸው ያለ ነው? ወወሪሰ ሱለይማኑ ዳውዳ ልናስተውለው ይገባል። በደንብ ልንመረምረው ይገባል ይህንን ነገር። ካለበለዛ እኔ ለልጅ የማወርሰው academic ትምህርት ነው፣ ለልጅ የማወርሰው ገንዘብ ነው፣ ለልጅ የማወርሰው ቤት ነው፣ ንግዴን ነው፣ ሱቄን ነው፣ ህንፃዬን ነው፣ ይህም ብቻ ነው ማወርሰው ብለን ከደከምን እውነቴን ነው የምነግራችሁ በዱንያም በአኼራም የማይጠቅም ደካማ የሆነ ውርስን አውርሰን የምንሄደው። ለልጆቻችን ተሻጋሪ የሆነው ብርሃንን፣ ቁርአንን፣ ሁዳ የሆነው ውርስን ቁርአንን የምናወርሳቸው አላህ ያደርገን። አሚን ያ ረበል ዓለሚን። በክፍል 7 ላይ ስለ ሱሌማን ዓለይሂ ሰላም በጥልቀት እንነጋገራለን። ለልጆቻችን ኢማንን፣ ዚክርን፣ ሰላትን፣ ቁርአንን የምናወርስ ሁላችንን የሚያደርገን አላህ ልጆቻችንን ይባርክልን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። አሰላሙ ዓለይኩም።